ያየሽ ያየሽ
ምን ትሰራለህ እዚህ ታደሰ? ምን ትሰራለህ?
ልተኛ ብዬ ነው እንጂ ብቻዬን አዳሩ እዛ።
ታደሰ እንግዲህ አመሌ እንዳታከፈው።
እንዴት?
ተነስ፣ ውጣ፣ ተነስ፣ ተነስ። እዚህ ምን ታደርጋለህ? ተነስ፣ ተነስ። እዚህ ወራዳ ወራዳ። ምን ብዬህ ነው? ምን ብዬህ ነው? ምን ተነጋግረን ነው?
እና እንዲህ እስከ መቼ ነው? ቆይ እንዲህ እኔ እናንተ የምንዛለቀው?
እስከ መቼም ይሁን፣ እስከ መቼም ይሁን አልፈልግም ብዬ ነግሬሃለሁ፣ አስጠንቅቄሃለሁ። ምን እዚህ መጥቶ አስመጥቶ እዚህ ይወትፍሃል። ተነስ አሁን ተዚህ ልተኛበት ልተኛበት ተነስ።
ነው። ነው ወይ?
አዎ ነው።
እኔ እና አንቺ መጨረሻችን ይሄ ነው።
አዎ ይሄ ነው መጨረሻችን።
አንቺ በረዶ ነሽ መቼም በረዶ።
ኧረ እንደው አንተ መቼ ነው የምትበርድ? መቼ ነው የምትበርድ? አንተ እንደው ልውጣ ተኛ እንግዲህ ልተኛበት።
እንደው ገግረሽ ተገኘ አሁን በተኛሽበት።
መቼ ነው የምትበርድ? ወራዳው ልጅህ አይደለም እንደው መቼ ነው የምትበርድ?
እንደው ዘወትር አንቺ ጋር እንደው
ውሃ ደግሞ ትደፋብኝ። እንዲህ የሚያቀዘቅዝ ነገር ምን ቢያዋርድብህ አንተን ያን የመሰለ ሙሽራ ቀብረን አንተ ዛሬ መኝታ ማረህ በአፈሩ ያስተኛህ። ምን አንተ ብትለወጥ ኖሮ እንግዲያ በሱ ይድፋህ። አሁንም ያልታሰበ ኧረ እንደው መቼ ነው የምትሰክን? ኧረ
አንተ ስማቸው እንጂ እንደው ግን ምንህን ያመመ?
ራሴን ያመኛል፣ ብርድ ብርድ ይለኛል።
ቆይ ለምን ሐኪም ቤት አትሄድም?
ደግሞ ለራስ ምታት ብዬ ደግሞ ነው ደግሞ።
አሃ በሽታ በሽታ ነው። ምን ጊዜስ ምንስ ሆነ?
ለወንድ ልጅ ደግሞ ራስ ምታት ነው ምንድን ነው?
አሃ በዛ ላይ ደግሞ ቁርስም ሳትበላ ነው። እንደው ምግብ እንኳን ብትበላ ምን አለበት?
ምግብማ ጠዋት ከብቶችን ይዤ ስሄድ በልቼ ነው።
አሁን ያንን በላው ልትል ነው? አንዴ ጎራርሰህ ለካፍ ጥለህ አይደል ሄድክ? አላየሁትም።
እንያው እንሂድ ቆይታለች።
ታየስ ትንሽ ቆዩ ከሄዱ
አይደል?
ግን እንደው ምግብ ብላ እስኪ እንደው ስሞትልህ ቆይ እንጂ እንደው ያናደደህ ያስከፋ ሰው አለ እንዴ?
የለም።
ታጠብና ታዲያ ቁርስ ቅመስ።
ወደዛ
እንዴት
ሆዳ
ምን መጣ ደግሞ አሁን?
እና እንግዲህ ምን ሁሉን ነገር እንደተውሽ እህሉንም ብታዩ።
እኔ እኮ አንተ ቅመስ ነው ያልኩህ። እኔ ምን አልኩህ አሁን? ታጠብና እህል ቅመስ ማለት ነውር ነው?
አፈር ቅመሽ ደግሞ ተው እንደዛ እንደ ምስኪን
እንዴት አድርጎ ከፋብህ አደራ።
ቆይ እኔ የምልሽ ይህ ሀዘን ያንቺ ብቻ ነው እንዴ? እኔ ልጄን ሳጣ ሀዘን የማይሰማኝ ይመስልሻል?
የኔ ብቻ
2 ዓመት ሙሉ እንዲህ እኔንም
የኔ ብቻ ሀዘንማ ሆኖ ነው። አንተማ ተሀዘን አልቆጥረው ብለህ ነው እንዲህ የምታሰቃየኝ።
ምን ያገናኛል?
ስታረገኝ ያደርኸውን እኔ ነኝ የማውቀው፣ እኔ ነኝ የማውቀው። ትላንትና ያንን የመሰለ ወጀቡ ወድቆ ዛሬ እኔ ልደሰት ወይ?
ኧረ ተይ፣ ኧረ ተይ፣ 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 ተይ። ቆይ አሁን ቆይ ይሄ ነገር ሆነስ አልሆነስ ይሄ ነገር ደስታ ጋር ምን ያገናኘዋል? ቆይ መደሰት ጋር ምን ያገናኘዋል?
ይኸውልህ ታደሰ፣ እኔ አሁን ሀዘን ላይ ነኝ።
ግን እንዲሁ ከልቤ ላይ እንዲሁ የያዝኩት ነገር ነበር አንድ ሀሳብ።
ስማቸው ምንድን ነው? እስኪ ንገረኝ። ምንድን ነው?
ኧረ ምንስ ምንስ ምንም አይደለም።
ምን አስቸግሮ ነው?
እናንተ
እየመጣሽ
መጣሽ?
እየመጡ
ምንድን ነው ያደረግሽ? የምታደርጊው አንቺ?
ቡና ቡና።
ቡና እኔ ተሰቅለሽ ነበረ።
ኧረ የለም ታች ነኝ እትዬ።
ቡና ፊልሊ ብያት እኮ ነው እንዬ።
እንዴት እንደማናዘሽ አድርጎሽ ነው ቡና ስትጀምር እንደው አንቺ አፍልቴ ሆንሽ።
ራሱን ሲያመው ጊዜ ቡና ፊልኝ ሲለኝ
ቢሆንስ ቢያምስ እኔ እስከምመጣ እናትሽ እስከምመጣ አትጠብቅም?
እንዴት
እንዴት ነው እንዴት ማለት? ተመቼ ወዲህ ነው አንቺ ቡና እኔ በሌለበት የሚፈላ?
ኧረ እትዬ እሱን ራሱን አሞት እያየሁ እንዴት አፊ
ቢያመው ቢያታልቀው አንቺ ምን አገባሽ? ምን አገባሽና ነው ቡና አፍልተው ስራ ያዘዝኩሽን ሰርተሻል ሲጀመር?
ሰርቻለሁ እትዬ። ወጡም
ምሳውን ሰርተሻል፣ እንጀራ ጋግሪ ምሳ ስሪ ብዬ ነው እንጂ ልጅ አጠገብ እንዳትደርሺ አላልኩሽም ወይ?
ሀዘኔን ልወጣበት እኔ ገና ነኝ፣ ዘር እፈጥራለሁ፣ ገና አልበረደልኝም ብለህ የምትል ተሆነ ታደሰ እንደፈቀደ ሌላ ሴት ላይ ሄድና ውለድ ክበድ። እኔ እንደሆንኩ በቅቶኛል። ሀዘን የጎዳኝ ሰው ነኝ። ታደሰ ተወኝ፣ ተወኝ እኔን።
የልጄን ሀዘን ልቻልበት ተወኝ።
እንዴት ነው የምትየሽ?
በቃ አልፈልግም፣ እኔ አልፈልግም።
ቆይ አንቺ ብቻ ለመፈለግሽ እኔን እንዴት አየር ላይ ታስቀሪያለሽ? ግን እንዴት? ቆይ የኔ ስሜት የለኝም እንዴ? ወንድ አይደለሁም እንዴ? እየበላሁ እየጠጣሁ እንግዲህ ምን እስቲ እህሉን ታየው እስቲ ታየው እስቲ ዛሬ ሳትበይ ዋይ ደሪና እስቲ።
እህልማ እንዴት እህል የሚል ወስፋት ይዤ ስጋ ለብሻ እህሉን ልትወው ብል እሺ ይለኛል? እሺ ይለኛል ታደሰ? እኔ ተዚህ በኋላ ታዲ ልንገርህ ቁርጡን፣ እንዲያው ምንም እኔ እንዲያው አይምሮ የማልፈቀደልኝ የመደሰቻ ጊዜም አልፏል። በቅቶኛል።
ይሄ ነው።
በቃኝ።
ይሄ ነው።
እኔ በቅቶኛል።
ይሄ ነው።
ተወኝ።
እንግዲህ ይሄ ነው በቃ መጨረሻ ይሄ ነው።
እኔ ቃሌንም አላጥፍም።
ኋላ ጎጇችንን በራስሽ ፈቃድ እየበተንሽ እያፈረስሽ መሆኑን እወቂ።
ምን ሊጠቅመኝ ነው ተዚህ በኋላ? ብትን ይበል ታደሰ፣ ብትን ይበል። እሱ እንኳን የሚወጣው ልጅ ወድቆ ቀርቷል። የትሜ ነው
ያየሽ ይሄ ከእሱ ጋር ምን ያገናኘዋል?
ያገናኘዋል።
አያገናኘው።
ያገናኘዋል። እኔ ሀዘን ልቻልበት ተወኝ።
ሀዘን ተፈጥሮ ተከልክሎ አይደለም። ሀዘን አለፈ በቃ 2 ዓመት ሆነን።
የራስህ ጉዳይ። አንተ
እስከ መቼ ነው የምታዝኝስ? ቆይ እኔስ እስከ መቼ ነው እኔስ
አንተ እንደሆንክ እድሜ ልክ የማትበርድ ሰው ነህ ታዲያ።
ገና ነኝ እኔ ወጣት ነኝ እና
እኮ እኔ ደግሞ እድሜም ክዷል።
እትዬ ነግሬያለሁ እኮ እንጀራውን።
እና ምን ልታደርጊ ነው አጠገቡ መጥተሽ የቆምሽ ነው የምልሽ።
ኧረ እንዬ ተያት እንጂ ምንድን ነው? እኔ ነኝ እኮ አፍይልኝ እኮ ያልኳት እኮ።
እንደውም ዋች ነከሱ ሰውነቱ እንዳስሽው ራስን አመመኝ ብለሽ።
ምንም ላደርገው አልነካሁትም።
ኧረ ይቻላል።
እኔ ነኝ አፍይልኝ። ምን አደረገችሽ አሁን እሷ?
አጋንተ የፈራሁትን እንዳታደርገኝ አደራህ።
ኧረ እንዬ ደግሞ ዝም ብለሽ ያለማሰብ ነው የምታስቢ።
እንዴት ያለማሰብ?
እኔ አሞኝ እኮ ነው ከከብቶች አንስቼ አሁን
ሲጀመር ተመቼ ወዲህ ነው አንተ እዚህ ላይ አልጋ ላይ የተኛህ እንዴት ከብቶችን ትተህ?
አሀ ብርድ ብርድ ሲለኝ ሲያመኝ መጣሁ።
እና ሲያምህ እንዬ እስከምትመጣ ብለህ አንቺ እሳቸው ሲመጡ ነው ማፈላት። ምን አገባሽና ነው ስኔና ጀበኔን ነክተሽ አንቺ ቡና የምታፊ?
ኧረ እንዬ
እኔ ሳላዝዝሽ ማን ያለሽ?
ኧረ እትዬ እኔ አሞት ሳይ ጊዜ እንዲህ ሲጣጣር እንዲህ ዝም እላለሁ ብዬ ነው።
ያሞታል ምን ያወርድልሽ አሁንም አንቺ ህግ
ለምን አፍልተሽ ሰጠሽው ብለሽ ነው?
ህግ እናንተ ህግ የፈራሁት እንዳያገኘኝ አንቺ ልጅ አጠገብ እንዳትጠጊ ድርሽ እንዳትያላልኩሽም ወይ ሲጀመር ተዛው ተጓዳ ወጥተሽ እዚህ ምን ልታደርጊ ተጠግተሽው?
ኧረ
አርጅቻለሁ።
አላረጀሽም፣ እምብዬው አላረጀሽም።
በቃኝ፣
በቃ ይኸውልሽ አላወቅሽውም እንጂ ወደ ሬሳነት እየቀየርሽኝ ነው።
አንተ ስላልክ ነው።
ሬሳ እያረግሽኝ ነው።
ሬሳ ብትሆን
በቁም የሞተ ሰው እያረግሽኝ ነው።
ሬሳ ብትሆንማ አርፈህ ትተኛ ነበር። ሁሉን ነገር ትተህ ትተኛ ነበረ።
ነገር ነው እናንተ።
ገና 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 ደራ አይኑ ሳይፈርጥ ገና 2 ዓመት ሳይሞላው ገና እንዲሁ የምነውረኛ ሰው
ተይ ተይ፣ ይሄንን እንደሙት እያነሳሽ ተይ ተይ፣ ነፍሱ በሰላም ትረፍ። አሁን እሱን ተዚህ ጋር የሚያገናኘው ነገር አለ ያየሽ?
የሚያገናኘው እኮ የኔ ጉዳይ ነው ታደሰ። አንተ ገና አልበርጀም ዘር ዘር አለው ገና ሌላ ላይ ቢሆን እሄዳለሁ ብላለች።
አልሄድም፣ አልሄድም።
ሂድ ሂድ። እንግዲህ አስተኔ አታገኝም።
ይሄ ነው እንግዲህ ነው ያየሽ።
በቃ መለያየት እንችላለን። አንተ አባት አይደለህ?
አባት በሆንስ ቆይ እንጂ አባት ስውኝ ዘር ልንተካ ጎጇችን እናቅና መከራችንን እንግፈፍ ከላያችን ላይ እንርሳ እንጥናና ባልኩሽ ላይ እዛ ነገር እያነሳሽ እንደገና ተይ።
እንደው አንተ እንደው ይሄን የመሰለ ልጅ ወድቆ 10 ዓመት ቢሆነው ሲረሳል እንኳን ገና 2 ዓመት ሳይሆነው።
እክ ስማቸው እኔ እንጃ
ራሴን እኮ
እኔ እንጃ እንዳታሳብድኝ እንዳታሳቋ እንደው ቀውስ ነው የምታደርገኝ አንተ ልጅ ነግሬሃለሁ።
ምንድን ነው ያደረኩኝ እኔ?
እኔ እናትህ መጥቼ ንጌ አሞኛል ተኝተህ ትቆየኛለህ እንጂ እኔ እናት-
ይሄ ራሴ እኮ ዞረ ይሄ ቅንጭላቴ ሲዞርብኝ
እና እኔ እናትህ መድኃኒት እሰጥሃለሁ እንጂ ደግሞ አንቺ መድኃኒቱን ዳማከሴ ነው የሚባለው ቡና ነው የምታፊ አንቺ ተነሽውን ብድግ በይ ነው የጓደሽን ስራ ስብ እክ እክ አት ስማቸው ወይ ድሌ
ምን አደረገች አሁን? አፊልኝ አልኳት አፈለችኝ።
ተሳሳትክ አንተ ተሳሳትክ።
ኧረ ሰው አታውቅም።
አደራህ አደራህ ቅስሜን እንዳትሰብረው ጉልበቴን እንዳትሰብረው አደራህ ልጄ አደራህ እንዲያው በሞቴ እንዲያው አደራህ እክ እክ
የምትይኝ?
ኧረ ተይ ያየሽ እኔ
የኔ ደስታ ምን ነው? የኔ ደስታ ልጄ ነበረ፣ ልጄ ነበር ደስታ። በቃ በቅቶኛል።
ያየሽ ይሄ ነገር እኮ የኔም ያንቺም ተፈጥሮ ነው። የማይቀርልን ዕዳ እኮ ነው። ሁሉም ሰው እኮ ሰው ያጣል፣ ሰው ይሞትበታል እኮ። ነገር ግን ነገ ዘሩን ይተካል፣ ነገ ትውልዱን ይተካል። እኔ አንድ ልጅ ሞተብኝ ብለሽ እድሜ ዘላለምሽን አንቺም ጭንሽን ያቅፍሽ እኔም ጭን እስከ መቼ ነው የምንቀጥል?
እኔ በቅቶኛል።
ቆይ እስኪ
ተዚህ በኋላ ዘርም አልተካም። በቃ ያለ የሌለው የአይኔ ማረፊያ ልጄ ሙቶብኛል። ተዚህ በኋላ አልገዳደምም። እንዲያውም በቃኝ። አታበሳጨኝ ታደሰ። በቃ ሌላ ላይ መሄድ ትችላለህ፣ ትችላለህ።
ነው?
አዎ ነው ነው።
ነው? እሺ።
ሂድ ሂድ ተመሽለቅ ዋ እንዲሁ እንዲህ እንዴት ያለ ሰውዬ ነው እናንተ! ዛሬ አባት አልሆን ብሎ ነው አይደለን? ወጣት አይደለን አዲስ ሙሽራ ታንድም ሁለት ልጅ ወልደናል። እንዴት ያለ ሰው ነው! እንዴት ያለ እሳት ነው በጭኑ አቅፎ የይዞ እናንተ።
ኧረ እንደዚህ አትበይኝ እንጂ ምን ሆነሽ ነው?
እንደው የመምህ ቢያምህ እኔ እናትህ ስመጣ ነው ሁሉን ነገር የማዘጋጅልህ። እሷ ማብሰል ብቻ።
ታውቂብኛለሽ እንደዚህ?
ምን አባት ያውቃሉ? ዛሬ አየሁ እንጂ ዛሬ አየሁ። አየሁ።
አሁን እንዬ አሞኛል። አሁን ዝም በይማ ዝም በይ።
አሞኛል።
አዎ።
ወይኔ ከሰርኩትን ነው እንግዲህ የምትለኝ። አሞኛል። ምን ነው ለመሆን ያመመህ? ተመቼ ወዲህ ነው አንተ ራስን የሚያምህ?
አመመኝ ዛሬ።
እና ቢያምህ እና ቢያምህ ነው የምልህ።
የሰው ልጅ የሚታመምበት
እና ቢያምህ እኔ በመጣ ምን እሷን ቡና አፍዪ ብለህ እዚያን ያስፈላሃት ለምንድን ነው?
እንዴት ምን ችግር አለው? ቡና ብታፈላልኝ።
ተመቼ ወዲህ ነው እሷ ለአንተ ቡና አፍልታ የምትሰጥህ? እኔ ቁጭ ብዬ እኔ እናትህ እያየሁ ነው እንጂ።
አንቺ አታጓጊ። እንዲሁ ምን ብቻሽን ስትሆኝ ስትሆኝ ብታንጎራጉሪው ዝም
ብዬ ግን ድምጤ ግን እንዲያው ድምጤ አያምርም ግን?
ሸጋ ነው ብቻሽን ስትሆኝ ስትሆኝ።
እና እሱንስ ባዝናናዋ ምን ችግር አለ?
ቁልፍ ነበር፣ ቁልፍ እንዲያው ቦርሴ። አንቺ የውብዳር የውብዳር፣ ኧረ ዋ ቁልፍ ነበረችኝ ትንሽዬ ቁልፍ።
የምን የቁም ሳጥኑ ነው?
የዚህ የሳጥኔ ያትልሽ እዚህ ስር ተሰንቅራ።
ታገኝሽ?
እኮ ጠፍቶኛል።
ቶሎ ቶሎ በይና እንሂድ እንጂ እንዬ፣ ሰዓቱ እኮ ሄደ።
ሄደ ሰዓቱስ።
እንሂድ በቃ። ታጉ።
ዘንቢሉን ነሽ እስኪ።
ነይ።
ዘንቢሉን አሰነዳዳሽው?
ይሄንን
የኔ ነው።
የእሷ የልጅ ትስጫት።
ምን ታረጂው?
የኔ ፎጣ እኮ ነው።
ነው እዛ ዝም ብዬ ሳገኘው ይዤው መጣሁ። ገበያ ሊሄዱ ገበያ ይሄዱ ጥሩ ነው። እኔ እንዲያውም ይሄዱ ልል ሆነ የነበር ቀድሜ። ሄደው ምን ይገዛሉ መሰሎ? ቅቤ ቅቤ ጨመር ያለ ቅቤ ነው የሚገዛ።
ቅቤው አለቀ።
ሞሰሳ አይግዙ።
አለቀ።
ሳያልቅ ባናት ባናቱ ባናት ባናቱ ባናት ባናቱ ነው መደረግ ያለበት። ዋ እትዬ ምን ሆነው ነው ጋሽዬ አለ ቅቤ ወጢትን እርሽ አይሏት አፋቸውን ያውቁታል። ምን ይነግሮታለሁ እኔ።
ታለም መጣሁ።
አንቺ ምን ሆነሽ ነው?
እኔማ ምንም አልሆንኩም።
ምን ሆነሽ ነው ያኮረፍሽ?
ታለም እየጨቀጨቀኝ እኮ ነው ልጁ።
ምን አድርጊ ብሎ ነው የሚጨቀጭቅሽ?
ሽማግሌ ልላክና እንጋባ እያለኝ ነው።
እርሽ አይሉት ዝም ብለው እንደው ግጥም እንዳሉ ነው እኮ የሚቀሩ። እንደው
እንዲሁ መቼ ጠፍቶ ነው ሳይበላ ያለ ቅቤ?
እና አለ ቅቤ ታልሆነ ስለማይበሉ ጨመር ተብሎ ይገዛ ነው።
እሺ ሌላስ?
በርበሬ ይገዛ፣ የበርበሬ ቅመም ይገዛ።
ባለፈው የተፈጨው አልቆ ነው ታውቁ።
እኮ አንቺ ምኑን አውቀሽው እናቴ፣ አንቺን የሆነ አንቺን የሆነ።
ይኸውልሽ የጎዳደለውን እኮ እኔ ቤቱን አውቀዋለሁ። ቤቱ የኔ መስሎኝ።
አጉድሌ ምኑን አይተውት ምኑን ገብተው አይተውት? እስቲ እንደው ጓዳይትን ገብተው አይተዋት ያውቃሉ? እሶ ምኑን አይተውት? እስቲ ሰርቼ የማቀርብ እኔ የበርበሬ ቅመም፣ ኮረሪማ፣ ጥምዝ፣ ከሙን፣ ብዙ ቅመም እንግዲህ አብሽም።
እንዴት አብሽ?
ድንብላልም።
አብሽ አብሽ አለ አይደል? እንዴት ሞልቶ በቃው አላየሽውም?
ያ አይበቃም።
እንዴት ነው በዚህ ሰዓት ጋብቻ እንዴት አድርጌ ነው ሰርግ ማሰርግ? እስኪ አስቢው አንቺ ራስሽ።
ያንንማ እስከ ዛሬ ቆየን። ያየሽንም ጠይቂያትና የምትልሽን ሰምተን ሽማግሌ ላክና እንጋባ።
እስከ ዛሬ ቆየን ማለት ምን ማለት ነው? እህቴ ከሀዘኗ ሳትወጣ ምን አይነት ሰርግስ ምን አይነት ደስታስ ሊኖረኝ ነው? እሷ እንደዚህ አይነት ሁኔታ ውስጥ ሆና እኔ ሰርግ ማሰርግ እስኪ ንገሪኝ።
እና ሀዘኑን ብዬማ እስከ ዛሬ ድረስ ጠበቅኳችሁ። ከዚህ በኋላ ሀዘኑም በደስታ ይቀየርና እኛ እንጋባ።
ሞሳ ነው። እኔ ትዬ እኔ እጄን አመዳፋሽ አያርጉኝ። እኔ መሰደብ አልፈልግም። ኋላ ሳቀርብ ወጡ አልጣመም እንደዚህ ነው እንዲሉኝ በተለይ ጋሸኔ እንዲሰድቡኝ አልፈልግም።
እሺ እሺ፣ እንደው እንዳልሽ
አልጣመም እንደው የጋሽ እንደው እጃቸውን ስብስብ ሲያደርጉ እኔ ደስ አይለኝም።
እሺ አይክፋሽ። እንደው
የጣመ ነገር ነው የሚወዱ እሳቸው።
እንደው ታጉ እነዚያን ጨርቆችሽን አላጣጠብሻቸውም?
ምን
እንዲሁ ሁልጊዜ ይችን ፉንን ይችን ፉንን
ጋሽዬ እንደው ይችን ስትለብሻት ነው እንደው ደስ ደስ የምትይኝ ያሉኝ። እንደው ይችን ናት የምታምርብሽ ብለውኛል።
እና ወር ሆነሽ እኮ የለበስሽው።
እና ማታ ማታ እኮ አጥቤያት እየሰጠኋት ነው የማድር። ማታ ስተኛ ያንን የሌሊት ጨርቄን ስለብስ ይችን አጥቤ ዘርሪያት ነው የማድር እንዳታድፍብኝ። እና ደግሞ ነጭ ዱጨትም የፍርኖ ዱጨት ይገዛ።
እሱንማ መች እንነካዋለን? አባቷም አይበላ።
እንዴት ነው? ኧረ ጋሼ ያንን በቀጭኗ ቅብት አድርጌ ዝም ብዬ እንደው ቅቤትን ቅብት አድርጌ እንደው ፍርፍር አድርጌ ሰጠኋቸው እንደሆነ ነፍሳቸው አይደል? እንዴት ሁልጊዜ እናንተ ስትበሉ የለ እሱ እራሱ እሷ ናት የማትበላ እንጂ አይ እሷ ሲበሉ የለ።
እሺ ተበላልሽ። እሺ
ይበላሉ ጋሼ እንደው ነፍሳቸው ነው።
ነጠላዬን አምጪልኝ በይ።
ዘንቢሉን እናሰነዳጁ።
እሺ።
አንቺ
ማግባት ከፈለገ ማግባት ይችላል። አንቺ ገና አንድ ፍሬ ህፃን ልጅ ነሽ። በፈለግሽው ጊዜ ማግባት ትችያለሽ እንጂ እህቴ አንገቷን ደፍታ መሬት እየቆረቆረች እያለቀሰች እኔ እዚህ ጋር አታሞላ አስመታ አልችልም።
እንዴት እስከ ዛሬ ሲጠብቀኝ ቆይቶ ሌላ የሚያገባ?
እና ታዲያ እንዴት ትሆኝ? የእሷ አሳዘን የኛ አሳዘን አይደለም?
እና ማክሪያት ያየሽ
እሷ ስታለቅስ እኮ እኔም አለቅሳለሁ። የእሷ ልጅ ማለት እኮ የኔም ልጅ ማለት እኮ ነው።
እና የሀዘኑ ማስረሻም ይሆናችኋል።
እቺ ልጅ
ግን ምንድን ነው ግን አንቺ እያየሽ ማትገዢው ሁሌ እንደዚህ?
እንደ ምን አለ በቃው እኮ ሞልቶ ሞልቶ ተቀምጧል። ገዢ እንደገና ነው የምትል።
እኔ ስናገር ግን ማፍኛ ተባልኩኝ።
ተይው ተይው፣ አትቆጫ። እንደ ሸዋ ትሆን እንደፈለጋት እሱን ቀዩን ጥለት ቀይ ጥለት ያለበትን ኧረ ተነሽ ተነሽ እስቲ እንሂድ።
አንቺም አትናገሪያት አልሽኝ ሁሌ። እኔ
ተይው አትናገሪያት፣ እንደ ሸዋ ትሆን። አንቺ ማን አለን አሁን ብትሄድብኝ? ኧረ እዚህ አይደል ያሳደግናት።
እና ደግሞ እንትን ሙዚትን ብርቱካኒትንም ይዘው ይምጡ። ይኸውልህ እንዲሁ ጋሽዬ ምግብ እምቢ ሲላቸው እንዲሁ አንጀቴ ዝም ብሎ ጡልጡልጡልጡል ነው የሚል ያሳዝኑኛል። እና ያችን ብርቱካኒትን ገመስ ገመስ አድርጎ
ቀዩን አታጓጅ፣ ቀዩን ጥለት አይደል ያልኩት።
ኧረ ይሄንን ነው አዎ፣ ይሄንን ነው የሚለብሱ። ኩታማ ይሄንን ነው የሚለብሱ።
ሁሉ አዛዥ ይሁንብኝ።
የለም እንዴት እንዳላጠብኩ ሁላ የሚያስተቹኝ ሁሉ እዚህ አንድ ነጠላ እየለበሱ ይችን ነው የሚለብሱ። ይችን አሸጋ ዋ ወዲያውም ሀትም እንዲያውም ዛሬ እንደው እንኳን ገበያ ማለት ነው ልቅሶ ቢሄዱ ይችን ነው የሚለብሱ። በቃ
ቆይ ለአንቺስ ቢሆን ወንድምሽ ማለት አይደለም እንዴ? ንጹህ ምንድን ነው? ቆይ እስቲ አንቺ ረስተሽው ነው ከአይምሮሽ ጠፋ በቃ።
እሱማ ያክስቴ ልጅ ማለት እኮ የኔም ወንድሜ ነው ታለም።
እና
ግን የዛን ጊዜ እንደዛ ሽማግሌ ሲላክ በመሀል መከራው ሲመጣባችሁ ቀረ። አሁንም ይኸው 2 ዓመት ሆኖታል እንጋባን ያለኝ።
አሁንም ቢሆን ይጠብቅ። በቃ ለአንቺ ካለው የትም አይደርስም።
ስለወደደኝ መስሎኝ እስከ ዛሬ ድረስ 2 ዓመት ቁጭ ብሎ እኔን የሚጠብቅ።
የትም አይሄድም። ከወደደሽ ይጠብቅሻል። አታስቢ። አሁን ተነሽማ ስራ ስራ ይልቅ ተነሽ። አንድ እጁ እሳቱን ይጠብቅ። ምን እንዳላመጣ ነው። ነይ እሳቱን አንድ እጁ
እንደ ሁሉ አዛዥ ሆኖብኝ።
ይኸውልህ እትዬ ደግሞ ወዲያ ወዲህ ወዲያ ወዲህ እንዳይሉ ሀዱ ዋጋዋን አነሱ ወደ ቤቱ እንዲሁ ሌላ ቦታ ውልፍት እንዳይሉ ብተው ላይ ይመለሱ።
የምትናገርና የማትናገረው ነገር አታውቂም እንዴ?
እንዴት የማላውቅ?
ትቆጣጠሪ ነው?
እና እሳቸው እኮ ዝም ብለው ሌላ ቦታ እንዳይሄዱ
ተይው እቴ
አገዳም ይዘው ይምጡ። የጋሽዬ ጨንጓራቸውን እንደው ቀጥል ሲያደርጋቸው በባዶ ሆዳቸው እንዲበሉ ይዘው ይምጡ። ሸጋ ነው ሲባል ሰምቼ ነው።
አይናባ።
አቤት።
ሂጂና ቆርቆሮን አምጪልኝ።
እሺ። ይኸው እትዬ።
ምን ላድርገው? ምን ላድርገው?
ቆርቆሮ አላሉኝም?
ቆርቆሮ ምን ላድርገው ነው?
ዋኔ እንጃ ቆርቆሮ አምጪልኝ አሉኝ። ቆርቆሮውን አመጣሁ።
ቆርቆሮ ልክተተው ማዳበሪያ ነው እንጂ ያልኩሽ ቆርቆሮ ብዬ እንደው አሁን ስኔ እንደው ባፌ ስናገር ሰምተሻል?
ኧረ እትዬ ቆርቆሮ ነው ያሉ።
እንደውስ በምን ስታዳምጪ ልብሽ እኮ እዚህ ሲሆን ነው። አንቺ ጆሮሽ እዚህ ሲሆን ልብሽ እዚህ ሲሆን ነው። ሲጀመር አንቺ ለምን ከላይ ከላይ ጊዜ የምትታዘዥውን ታውቂያለሽ? ማዳበሪያ አምጪልኝ ይሄን የማደርግበትን በቆርቆሮ ይደረጋል የተለቀመ ነገር አንቺ አላልኩሽም፣ ማዳበሪያ ነው ያልኩሽ።
እትዬ ቆርቆሮ ስላሉኝ እኮ ነው። እሺ።
ቤቶች ሰው የለም እናንተ?
አቤት።
እንዴት አደራችሁ?
እግዚአብሔር ይመስገን። ማን ነው?
እኔ ነኝ።
አያታዴ።
እንዴት ናችኋ?
ደህና ና ግባ።
ድንቅሽ ሰነበትሽ?
ደህና ነኝ።
ደህና ነሽ ወይ?
ደህና።
ዋ ዶሮችሽን እዚህ እንትን እያልሽ ሙክት ሙክትም ያህል ዶሮ አይደል ያለሽ አንቺማ?
ቤቱ ባዶ ምን ላድርግ?
ደህና አረባብተሻል።
ዶሮ ጥሩ ነው። እዚች አታርፍም ነበር።
እሺ እሺ፣ እሱ ልሆን እሺ።
እዚች ጋር።
ኧረ ገረ አንቺ ምን የምትቀልቢያቸው ነው እንደዚህ የደበሏ?
ብዙም ምግብ አይሉም እነዚህ የፈረንጅ ዶሮዎች ናቸው።
እንቁላል ትበያለሽ?
አንዳንድ።
ዋ አንቺስ እንቁላል መስለሽ። ኧረ ጉድ! አይ
እንዳያልቅብህ።
ደህና ነኝ። ደህና ነሽ አንቺ?
ደህና ነኝ። እንዴት ነህ? ምን ነው ደግሞ ጉንፋን ነገር ያዘ?
ሰሞኑን እንዲህ ንፋሱ ውርጩ ሲነካኝ እያሳለ እንትን ይለኛል። ጤናስ ነበረኝ ጤናስ ደህና ነኝ። አሁንስ አዎ እንደው ትንሽ ያየሽ ዘንድ አለመመጣጠን አለመስማማት ነው እንጂ ጤና እንዲያውም ዘልቆኛል።
ደህና ነህ?
አሁን ተድሮ አሁን ደህና ነኝ።
ምን ነው ደግሞ ምን ሆናችሁ?
ምን አንቺም እንደው ጣል ጣል አደረግሽ መጠሽ እንኳን እንደ መመካከር እህት ለመቼ ነው? መቼስ እህቱ አይደለሽ። አሁን እኮ ዛሬ ቢጨንቀኝ የመጣሁኝ እኮ ንገሪያት ብዬ ማን
እንደው ዛሬ እሄዳለሁ ነገ እሄዳለሁ እያልኩ እንደው አልመቼ ብሎ እኮ ነው ይሄ ስራው ምኑ ይዞኝ እንደው እኔስ እንደውም ልመጣ እያሰብኩ ነበረ።
እሷን ነገር አታንሹ፣ እሷን ነገር ዙማም ታየውማ።
ምን ሆናችሁ?
ዛሬ እንግዲህ ልጃችን ተሞተ ይኸው እንግዲህ 2 ዓመት ደፈነ።
አዎ 2 ዓመቱ።
ሁለተኛ ዓመቱን አመታቱን ተትናንት ወዲያ ነው እንትን ያለ። አሁን የእሷ ጉዳት ብቻ ይመስል ራ እንደው ተይኝ።
ምንድን ነው? ምን ሆና ነው? ምንድን ነው ያልተግባባችሁበት ነገር? ምንድን ተፈጥሮ ነው? አያታዴ ንገረኝ እስኪ።
ብዙ ጊዜ ሆናት ዙማ መቼም
ራ እናንተ እንደው ምን ማድረጋት ይሻለኛል? እንደው ይህች ልጅ የተባለችውን ትታ ያልተባለችውን ነው ስሪ የተባለችውን ትታ ሌላ ነገር ነው። ልብሽ እኮ ያንቺ ወደ ዳሪ ወደ ዳሪ ነው የሆነው እኮ።
መስሎኝ ነው እትዬ፣ እንዲህ ያሉ መስሎኝ ነው።
መስሎኝ ነው የሚባል ነገር የለም። አስተውለሽ አዳምጪ። የማዘዝሽን ነገር በትክክል ስሪ።
እሺ።
እኔንስ እንደው ልቤን ባታወልቂ ምን አንቺ የምትሰሪውን ስራ እሰራለሁ እኔ።
እሺ እትዬ።
ኧረ ተይ ይሻልሻል። እኔ እኮ ያመጣሁሽ እኮ ልታገለግይ ልትሰሪልኝ ጉልበቴ ሲደክም እኔ እንደዚህ ዝሽ ፈልጉልኝ ብዬ ያመጣሁ እኮ ልትሰሪልኝ ነው እንጂ አንቺን እኔ አስቀምጬ ልቀልልሽ አይደለም።
እሺ እትዬ ይቅርታ።
ነገሩም እኔ ባንቺ መች ይፈረዳል? ትኩስ ትኩስን ትልፊያለሽ በቃ ፈላ ፈላብሽ ምን ታረጊ? በስልተ ጥሬ ነው፣ በስልተ ጥሬ ነው። በቤቷ አላዝዝበት አሉላ አብሬሽ ስትወጣለሽ ትገቢያለሽ፣ እንደ ልብሽ ነው። ቡናው ይፈላል፣ እንጀራው ይጋገራል፣ ወጡ ይሰራል። ለአንቺን ትራፊ ለእኔ ታቀርቢልኛለሽ። እና ምን ላድርግ? እና አንቺ አላበርሽ፣ አንቺ ልብሽ አልጠፋ የማን ይጥፋ አንቺ
ለማን ይነገራል? ለአንቺ ለእናቷ ልጅ ለእህቷ ያልተነገረ ለማን ይነገራል? ዛሬ ገልጬ ለሌላ ባለ ባወራው እንዲያው ወሬኛ ነው
ይነገራል። እኔ እያለሁ እንደውስ ማን ገመና ለሌላ ሰው ለውጭ ሰው አይነገር። ምንድን ነው
እምቢ አለኝ እኮ።
ምኑን?
እምቢ ብላ ይኸው ስንት ዘመኗ በቃ እምቢ ብላ በቃ አፍና ይዛ።
ምኑን ነው እምቢ ያለች አፍና ይዛ? ምኑን ነው?
ምኝታውን ዛሬ እኔ በዚህ እድሜ ስንት ነገር ሰው ልጅ ወልዶ ሌላ እንደ እንትንን ረስቶ መከራን ረስቶ እንደገና ወደ ደስታ እንደመቀየር በየጊዜው መከራዋን ልጇን እያነሳኝ መከረኛ ነኝ እኔ ያል እንትን አልነካካም አልተኛም ታንተ ዘንድ የለኝም ግንኙነት የለኝም ብላ ቆልፋ ይዛ እኔም ክቸገር እሷም መቸገር እኔ እንግዲህ እየበላሁ እየጠጣሁ ሰው ነኝ መቼ ሰው አድርጎ ፈጥሮኛል። መቼም እሱ እንግዲህ እንዴት ልሁን እኔ እንግዲህ ተትዳሪ ውጭ ወዴት ልሂድ? እንግዲህ እኔ እስቲ ፈረጅ እንግዲህ።
አያታዴ እንግዲህ ምን ታርግህ? የወለደ አንጀት እምቢ ብሏት እኮ ነው። ምን ታርግ?
እና የወለደ አንጀት ቢሆን እንውለድ፣ ዘርን ተካ፣ ደስታችንን መከራችንን በደስታን ቀይረው ባልኩኝ ምኑ ላይ ነው ጥፋቱ?
አያታዴ አንተስ ቢሆን እንዴት ልጅ አይደል እንዴ? ያን የመሰለ ልጅ ትናንትና ሞቶ ዛሬ እንዴት ሌላ ነገር አማረ?
ተመካክራችኋል። እንግዲህ ምን ተልፍኛል?
እንኳን አንተ ወላጅ አባት ሆነ እንኳን እሷ ወላጅ እናት ሆና እኔ ዛሬው ከፊቴ ላይ መቼ ደልኝ ልጁ እንዲሁ ዝም ብሎ እየመጣ ፊቴ እንዲሁ እየመጣ ፊቴ ግጭ እንዲሁ ዝም ብሎ ያንን ቁመናውንና ያንን መልኩን አድርጎ ፊቴ ዝም ብሎ እየመጣ እኮ ነው የሚቆ እንዲሁ እንዴት ሆኖ ከውስጥ ይወጣል?
ወይ ጉድ እናንተ!
አያታዴ እንዲሁ እንዴት በዚህ እድሜ አንተስ ቢሆን ምን ለመሆን ብለህ ነው ሌላ ነገር የሚያምርህ? ለየትኛው እድሜህ ነው?
እ
ለየትኛው እድሜህ ነው?
አስኮናኝ ያልኩሽን አላዳመጥሽም ወይ? ብረት ድስቱን አምጪልኝ፣ ትንሿን ብረት ድስት አምጪልኝ ነው እኮ የምልሽ።
ኧረ አላሉኝም እትዬ።
ኧረ ተይ አንቺ አዳምጪ፣ ልብ ተጀሮ ብለሽ
ላምጣት
እናንተ። ኧረ ተይ አንቺ ልጅ ተይ፣ ልቤን አታውልቂው። ይኸውልሽ እኔ ምን ትናገራለች ብለሽ እኔ ገና ታፌ ሳይወጣ ከከንፈሬ ማወቅ አለብሽ። ይኸውልሽ የምነግርሽን ማዳመጥ አለብሽ። ሊያዝዙኝ ነው ወይ ብለሽ ጆሮችን ወደ እኔ መጣል አለብሽ። ምንም ነገር ስትሰሪ። አሁን እጅ ብረት ድስቱን አምጪልኝ፣ ትንሹን ብረት ድስት አምጪልኝ። እንዴት እንዴት ቁጭ አድርጊው።
በዚህ ሰዓት እንዴት የምትመጣ አንተ? እንዴት ከብት ሳይሰበሰቡ አሁን በዚህ ሰዓት የምትመጣ ምንድን ነው?
ከብቶቹን እኮ እዛ እዩልኝ ብዬ ነው የመጣሁት።
እንዴት ነው የሚያዩልህ? ተመቼ ወዲህ ነው አንተ ጠብቁልኝ ብለህ የምትወጣ?
ይኸው እኔ ባሌ ከሞተ ስንት ዘመኑ ነው? ይኸው ከ10 ዓመት በላይ ሆነው። ይኸው ቁጭ ብዬ አይደል ያለሁት። ሌላ ነገር ያምረኛል እንዴት? እኔ እህል አልበላም አልጠጣም እንዴት? ሁሉም እንዳሳዩት ነው። አያታዴ
ዞባ ቆይ ለየትኛው እድሜ ነው ስትይ እንዴት እድሜን ቆጥረሽ ይዘሽዋል እንዴ? ዋ ተይ እንጂ።
ምን ማለት ነው?
እሷስ ብትሆን እንዴት ትንሽ እህትሽ አይደለች አንቺ? እንዴት በዚህ እድሜዋ መከራ ብስኩል አድርጓት እንዴት ተጨቁና መኖር አለባት እንዴ? እኔ መከራውን አቅልያለሁ እንዴ? ልጄ ነው እኮ፣ እኔም እኮ ልጄ ነው። እንደሰት መከራውን በደስታ እንቀይረው። ተይው በቃ ስቃይሽ ይብቃሽ። አታሳዝንሽም? ይሄን ያህል ጊዜ 2 ዓመት ሙሉ ተኮርትማ እኔስ ብሆን ልትወው ብልስ እንዴት እተዋለሁ? እንዴት ሰው አይደለሁ እንዴት?
ታሳዝነኛለች እኮ። እኔ ሳልታሳዝነኝ ቀርታ አይደለም አያታዴ፣ ግን ትንሽ ጊዜ ስጣት ብዬ እኮ ነው። እስኪ ትንሽ ጊዜ ስጣት፣ ግድ የለህም። ቀስ እያልክ እየመካከርክ ቀስ እያልክ ያ ነገር ከውስጧ እንዲወጣ ካላደረግከው በአንድ ጊዜ እንደው
እኔ እኮ ይኸውልሽ ዞማ፣ እኔ መቼም ሰው ነኝ፣ እበላለሁ፣ እጠጣለሁ፣ እተኛለሁ፣ እነሳለሁ። ምን ያምረኛል? ልጅ መፍጠር፣ ዘር መፍጠር ያምረኛል። እሷም ይህንን ለምን አትጋራኝም? አዘኑ በዚህ በኩል ይታዘናል ወይ? እንዴት አዘን ሌላ ነው፣ ይሄ ተፈጥሮ ሌላ ነው። ዋ እየኖርን አይደለ እኛ አብረን አልሞትን። እስቲ ሰው ሲሞት እስቲ አብረሽ ትሞቻለሽ? እስቲ መቃብር ውስጥ ትገቢያለሽ?
እሱ ጠፍቶኝ ነው።
እና እየኖርን አይደለ? ይቀጥላል እኮ ህይወት እኮ ይቀጥላል እኮ። እኛ እኮ እንቀጥላለን እኮ በቃ። እኔም እኮ መቼ እንደምሞት አይታወቅም እኮ፣ እሷም እኮ መቼ እንደምትሞት እኮ አይታወቅም።
ትንሽ ታገሳት። ቢሆንም ምንም እንደዚህ የሚያንገበግብ ተረጋጋ።
እንዴት ነው የምታገስ? እኔ ያልዘመን
እሷ ወደ ቀልቧ እስክትመለስ ሀዘኑ ከውስጧ እስከሚወጣ ጠብቃት። ዋ ምንድን ነው እንደዚህ የሚያደርግ?
እሷ ሀዘኑ ተውስጧ እስከሚወጣ እኔ አናቴ ላይ ሲወጣ
ዛሬ እስኪ ከተኛችበት አቧራ ላይ እንኳን መች ተነሳች እየተብሰለሰለች በሱ እያለች ሁላችንስ ቢሆን ዛሬ ረሳ ነው።
ትንሽ እንደው እንትን አለ ራሴን
ኧረ ራሴን አመመኝ። አንተ ልጄ ነገር ደጋገመ። ምንድን ነው አመመኝ አመመኝ ማለት? እንዴት ከብት ሳይሰበሰብ የምትመጣ?
ሰጪውን ነው የመጣው ለልጅ እኮ ነው የምልሽ እኮ።
አንተማ ነህ እንዲህ የአይን አበባ።
አቤት።
እጅ እዚያ ምድጃውን አንጆ ማሳቱን እሱን ተይውና ተይው ቆይ ኋላ ይለቀለቃል።
ይሄ ልትሆ
ቁጭ አድርጊውና ሂጂ።
ጨርሼው ላንድድ።
አንቺ ልጅ ኧረ ተይ ያልኩሽን አዳምጪ።
እሺ እሺ እትዬ።
እንዴት ነው ሳይለቀለቅ አሁን እሱን ግራ ጎና ወጥሽ የምትደፊው? ግራ ጎና አረፋ ገና በደንብ ሳታጥቢበት።
ተይው ብለውኝ እኮ ነው እትዬ።
አቋርጠሽ ውጭ አልኩሽ፣ ድፊው አልኩሽ አልኩሽ ወይ ታፊ ወጣኛውን ድፊው የሚል ነገር ተናገርኩ።
የለም እኔ ነኝ።
ሂጂ በይ ግቢ፣ አሁን ግቢ።
ቆይ ተመካክራችሁ ነው እንዴ? እየተመካከራችሁ ነው እንዴ እንዲህ እንትን የምትሉ?
ምኑን ነው የምመካከረው? አያታዴ ምን ምክክር አለ?
እንዲሁ እኮ
እኔ ሲሆን ዛሬ መቆም የእሷ ነገር ከብዶኝ ነው እንጂ መቆሚያ መቀመጫ አጥቼ እነዛ ሰዎች 30 ጊዜ ሰው እየላኩ ይኸው ይቺ ልጅ ሽማግሌ ሽምግልና ተልኮ አይደለም።
የቶይ ሰው እሱን አይደለም የምልሽ።
በመከራ
እሷ ስማታገባ ምንድን ነው እልቅስ ይልሽ ልጅሽን ዳሪና እህትሽም ተደስታ አንቺን ተደስታ ቤተሰቡ በሙሉ ሀዘናችን ወደ ደስታ እንቀይረው።
ይከፋታል።
በቃ አታሳዝንሽም? ይሄን ያህል ጊዜ መከራ እንዲህ እንትን ማለት ምንድን ነው?
ይከፋታል ብዬ የኔ ልጅ ሞቶ እሷ ልጇን አለሟ ልታይ ነው ወይ ትለኛለች ብዬ ፈርቻ።
አይከፋትም። እኔ እነግራታለሁ፣ አንቺም ንገሪያት። በቃ በቃን እንግዲህ ያዘን በቃን በቃን። አንቺም ቢሆን ይቺ ልጅ የሞተውስ ሞቷል፣ የቆመችትን ልጅ ማሰቃየት ምን ማለት ነው? እሷስ ይሄን ያህል ጊዜ መሰቃየት ዋ ምንድን ነው እንዲህ? ተነጋገሩ፣ ተመካከሩ። በቃ ዋ ምከሪያት በቃ።
እሺ እሺ ይሁን።
ዋ እኔ ይኸውልሽ እኔ እንዲህ ኩርትም ብላ ማየት አልፈልግም። በቃ ሁሉም ነገር ይቅርብኝ፣ ዘርን ተካ። በቃ ይኸውልሽ ልጅ እንውለድና ዓለማችንን እንይ። ያለፈው አልፏል። ማን ቁሞ ይቀራል? በቃ እሱ የፈቀደውን ወስዷል። በቃ እኔ እንግዲህ በቃኝ።
እሱማ እኮ እውነትህን ነው እኮ ቁም ነገር አለ። እውነትህን ነው
ብዬ ነው እኔ ነገሪያት። እውነቴን ነው። እኔ እየደከምኩ ነው። እኔ በቃኝ፣ ሰለቸኝ። እኔ በቃ
ይሁን። እሺ እመጣለሁ። እስኪ ቆጣታለሁ እሷንም በል ወይ የሰኑ ግራ ነገር።
ያለም ወርቅ።
አቤት ጋሼ።
የት ሄዳችሁ ነው?
እንደው ግን እንደው ምንድን ነው ግን እንዲህ እንደወጡ መዋል ግን ምንድን ነው? ተምን የመጣ ነው ግን እንደው ምን ሆነህ ነው ጋሼ? ግን እንዴት ያለ ባህሪ ነው ግን አሁን ዘመን ተሆነስ ያመጣ?
ያለም ወርቅ የት ሄዳ ነው?
ገበያ እሱማ ምን እንዴት ዛሬ ቅዳሜ አይደል?
የውብዳርም
እንዴት ዛሬ የገበያ ቀን ታውቀዋለህ? እነሱ እንደሚወጡ ታውቃለህ። ምን እንደ ቀደም ሹልክ ብለህ ሳትመጣ ይቀር እግራቸውን ጠብቅ። አንተ እንዲሁ እንዲሁ ምሳ ቁርስ ሳትበላ በሌሊት ወጣህ ሄድክ። ዝም አልኩ። ደግሞ ምሳ ሰዓት ቀረህ። ይርባታል አልባልም፣ ግን ለእኔ ግን አይታሰብልኝም። ግን
ቤቱን ይዘነዋል አይደል? እህሉን ይዘነዋል አይደል? አብስለሽ አትወይም እንዴት?
እንዴት እኔ አንተ ሳትበላ እንዴት አድርጌ እበላለሁ? አንተ ወጣህ ከደህ እኔ እንዴት ብዬ እበላለሁ? እንዴት አድርጎ ይዋጥልኛል? እንዴት አድርጌ ቁርስ አልበላ ምሳ ሳትበላ እኔ አንተ ትመጣለህ ታሁን ታሁን እያልኩ ነው እንጂ የቀረ ነገሩ እውነት ነው።
እንዴት ነው ንግግርሽ? ታቡ ተይ እንጂ።
እንዴት ነው ንግግርሽ ማለት?
እኔን ምን አጠባበቀሽ? አቅርበሽ መብላት ነው። ሌላ ምን እንትን አለው?
አዎ ልክ ነህ። እሱማ እንዴት ላይ ሄደህ ትበላለህ? ምን ችግር አለ? አንተ ምን ችግር አለብህ? እኔ ነኝ እንጂ እዚህ ቤት ለቤት እየተርኮሰኮስኩ። ግን እንደው ምን አስቀይሜህ ነው? ግን እንደው ምን አልሜ ነው? ግን እንደው እንዲህ ያለመድከኝ ሁላ እርግፍ አድርገህ
ታቡ ዋ ታቡ
ምነው አሁን እንደው እኔንም ስንት ታሁን ታሁን ትመጣለህ እያልኩ አይን አይን ሳይ የቀረ ሆነ ነው።
ዝም በይ እንግዲህ። ዝም በይ። ምንድን ነው እንደዚህ የሚያደርግሽ? ይኸውልሽ ተረጋጊ እንጂ። ምንድን ነው
እንደዚህ የሚያደርግሽ ማለት ነው?
ተይ እንጂ ታቡ ተይ እንጂ፣ እንደዚህማ ጥሩ አይደለም።
እኔ ለአንተ ብዬ ስንት ነገር ነው የማደርግ፣ ስንት ነገር ነው የምሰራ። አንተ ዝም ብለህ እንደው ጠዋት ወጥተህ ብስ ብለህ ትቀራለህ።
እንደዚህ አይደለም ያልኩሽ ታቡ፣ እንደዚህ አትሁኝ።
እንዴት ነው እንደዚህ አትሁኝ?
ሁሉም ነገር በልክ በልክ አድርጊው እንጂ ምንድን ነው እንደዚህ? አንደኛሽን እኮ እንደው ቤቱን ልቆጣጠሩ ምናምን አልሽ እኮ፣ የቤቱ ባለቤት ነኝ አልሽ። እሳ ምንድን ነው?
እንዴት አንተ ለምንድን ነው ጠዋት እንደወጣ ዝም ብለህ የምትቀር?
ስራ ነው አይሄድኩም።
እንዴት ሁልጊዜ እነሱ ገበያ በሚሄዱ ቀን የገበያ ቀን ነው ታውቃለህ። ለምን ሹልክ ብለህ አልመጣም?
ለምን ሹልክ ብለህ አልመጣም?
እና እኔ አንተን ጥበቃ እንዲህ ስል እስካሁን ድረስ ቅድም የጀመርኩ ስጠብቅ ሁልጊዜ እነሱ ወጥተው እንደሚሄዱት አትመጣም። እኔ ስንት ነገር አልምደኸኛል።
ምን ላደርግ ነው የምመጣ?
እንዴት ነው ምን ላደርግ ነው የምመጣ? ቀደም ምን ልታደርግ ነበር የምትመጣ? ኧረ ምን ላደርግ ነው የምመጣ? ይሄ ነው አይደል? እውነትህን ነው። እሱማ ምን ታደርግ
ቁጭ ብለን እናውራ ብዬ ይኸውልሽ፣ ንጹህ ልነግርሽ ነው። እኔ እስከ ዛሬ ድረስ ታገስኩ። ምን ይኸውልሽ፣ መከራ ያልዳሰሰው ያልነካው ሰው የለም። የእናንተ መከራ ደግሞ በጣም በዛ። ወንድምሽ ለእኔም ወንድሜ ነው። ይሄንን ስልሽ መከራውን ንቄ አይደለም፣ ግን በመከራ ይሄን ያክል እኔ አንቺን እየጠበኩኝ የሆነ ውሳኔ ላይ እኮ መድረስ አለብን። እንደምታውቂው ባለፈው ያን ያክል ነገር ተደገሰ ቀረ፣ ጠላውም እንጀራውም
ሀዘኑ ስለሆነ እኮ ነው የቀረ ሲሳይ።
እኔ እኮ ይሄን ያክል የምጠብቅሽ እኮ ስለምወድሽ ነው ንጹህ።
እኔ ስለምወድህ አይደለ ታገስ የምልህ።
እስከ መቼ ልታገሰ?
በቃ እንግዲህ 2 አመቱ እያለፈ ነው እና እንዬንም እያስጨነኳት ስለሆነ እንግዲህ ወደ እሺ ማለቱ ግድም ናቸው።
ይኸውልሽ ግድም የሚባል ነገር የለም። አሁን ቁርጥ ያለው ነገር ነው የምፈልግ። ቤተሰብ ራሱ ይኸውልሽ እናት አባቴ አዱኛ ማየት እንፈልጋለን፣ ሰርግ እንፈልጋለን፣ ካልሆነ ሌላ እንጭልህ እያሉኝ ነው።
ዋ እንዴት በእኔና በአንተ ሌላ ሰው የሚገባ?
እነሱን ማስከፋት አልፈልግም እናትና አባቴ። ስለዚህ እናት አባትሽን ጠይቂና ቁርጥ ያለውን ነገር እንድትነግሪኝ።
ሲሳይ እኔንም እኮ በመሀል ቤት ግራ አጋባችሁ።
ይሄ ምን ግራ ያጋባል? ልጅ
አንተም እስቲ ትንሽ ታገሰኝ።
እኔ ይኸውልሽ ንጹህ ነገርኩሽ። አሁን ደጋግመህ ታገሰኝ ታገሰኝ ሳይሆን ነገውኑ ነግረሻቸው ውሳኔውን ንገሪኝና ሽማግሌ እንደልክ
እሺ እንደምትል ነው። በቃ እሷ ስነግራት ግራ ስላጋባት ጊዜ እሺ የምትል ነገር ነው።
በቃ ወስነሽ እንድትነግሪኝ ይሄን ልንገርሽ ብዬ ነው የመጣሁት።
እሺ በቃ አንተም ትንሽ ቀን ችግር የለውም።
ተቆጣሁሽ አይደል? ያው ስለምወድሽ ነው። በይ ቻው በይ።
እሺ
እንደ ሻፍት ስትሆን ከረምክ። ምን ታደርግ አንተ? ስንት ነገር ያለ ሰው
ኧረ ተይ እባክሽ ዝም በይ በቃ ዝም በይ። እንደዚህ አይባልም።
እዳሪ ብትወጣም አለህ እቤት ብትመጣም ነገሩ ስንት ነገር ያለ ሰው ነው።
ምን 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 ምን?
ኧረ እዳሪ ብታድም የምታገኝ ነህ፣ ቤት ብትመጣም ያለ ሰው ነህ አንተ።
ምን ማለት ነው ደግሞ ይሄ?
እናቴ እኔ ነኝ እንጂ
ሰው ሁሉ እዛ እጁ ላይ ይገጥማል።
ችግር የለውም እንደዚህ
ታቡ እባክሽን ተረጋጊ። እንደዚህ አይነት ነገር ሁለተኛ እንዳታሳይ፣ እንደዚህ እንዳትያደርሽ።
ምንድን ነው እንደዚህ እንዳትይ? እኔ እኮ ለምን
ወርቅ ብትደርስስ ምንድን ነው የምትል? እስኪ ተይ እንጂ።
አንተ ለምንድን ነው እንደ ቀደማችን አዲስ ነገር አይደለ።
ስራ አልኩሽ እኮ ስራ ነው።
አሁን ምን መጥቶ ነው? አዲስ ነገር አይደለ። እንደ ቀደምሽ ልክ ብለን ማትመጣ ለምን ነው? ሌላ አዳሪ ደግሞ ሌላ
ታቡ
እትዬ መጡ።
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 እንዴት ናችሁ?
እንደው ግን እንደው ምን ሆኖ ነው አደረዋ? ኧረ እንደው ምን የነካው ነው?
ደህና ነሽ? እንዴት ነሽ? ውብዳ?
እንደው እናንተ ያለ ሰው እኔ እንደው እስከ ዛሬ አላይቼም። እንደው ሌሊት ወጣች እስካሁን ነውር አይደለም ወይ? እንደው በገበያ ተውሎ ተውሎ ስብስብ ነው እንጂ የሚባል እንዲህ እንደው እንደወጡ መዋል ደግሞ ምንድን ነው?
እንዲያስ ሆኖ እንዲያው በመንገድ ያች እህቴ አግኝታን እንደው ገበያውንም ሳንውል
እኔ እኮ ተናግሬያለሁ። ተሎ ተመለሱ፣ በየቦታው አትሄዱ ብያለሁ። በየመንገዱ ሰው ቤት መግባት ምንድን ነው? ተምን የመጣ ነው? ዋጋን አድርጎ ወደ ቤት ነው።
ነገር ካለ የተበሰለ ነገር ስጭን ማልቀስ ሁላችን እሱ ለና የገባን
እሱማ ላቀርብ ነው። እንደው ግን እናንተ ዝም ብላችሁ
እንዴት አንተ ደግሞ እስካሁን የቆይተህ
ምን አንዱን ስለው አንዱ መቼ ሆነ ብለሽ ነው? ገና መጣችሁ እናንተ?
ገበያ ሄጄ እዚያ እህቴ ቡና ጠጡ ብላ እዚያ እንደው ስናወራ እንደው ደህና ናቸው።
እና እንዴት ናቸው?
ደህና ናቸው።
ደህና ናቸው።
ደህና ናቸው።
እኔማ ሳልደርስ መጣሁ እንጂ እኮ መጥቼ ነበር እኮ ገበያ።
ዋ አዎ፣ ገበያ እኛ አልወረድን እንደው እስከ መንገድ አይደል ያስገባችን።
አንቺ እንዴት ነሽ?
ደህና ነኝ።
ትምህርቱስ እንዴት ነው?
ጥሩ ነው።
ደህና እየተማርሽ ነው?
አዎ።
እንደው አደራሽ።
እንግዲህ መቼስ እሱ የነፋው እንደው ያልበላ እንደሆነ እኔ መስራቴን አልተወው።
ያየሽ?
አቤት።
እንዴት ነሽ?
ኧረ እንደምን ነሽ?
ደህና ነሽ ወይ?
ደህና ነሽ? ደህና ነሽ? ሰነበትሽ?
ደህና ነሽ ወይ? እንዴት ነሽ?
ደህና ነሽ?
ደህና ነኝ። ደህና ነሽ? ደህና ነኝ።
ተቀመጭ እስቲ።
እሺ። ደግሞ እንዴት ዛሬስ ቤቱ ይሄ ሆነ እንዴ?
ኧረ ዲያ እንደው ቤቱ ትንሽ እንደው ከበድ ሲያደርገኝ እዚህ ቁጭ ስል ቡና ሳፈላላ እንደው ለቀቅ ያደርገኛል።
ቡናማ አፍልተሽ ኖሯል።
ላፍላልሽ?
ኧረ መቼ ጠጥቼ ነው የመጣሁ።
ላፍላልሽ? በሞቴ በሞቴ
ኧረ ጠላትሽ። ኧረ ግን የልሙት እናቴ እንዴት ጠጥቼ ነው የመጣሁ።
በደህንነትሽ ነው ሲመሽ እንዴት?
ደህና ነኝ። ልይሽ ብዬ እንዴት አትናፍቂኝ?
ኧረ እንደው መሸ ብዬ ነው እንጂ እሱማ ስንት ጊዜያችን
ቢጠቀጠቅ ምን ከዚህ እዚህ እደርሳለሁ።
ስንት ጊዜያችን ተገናኘን። አንቺም ተውሽኝ አሁንማ።
ኧረ ጠላትሽ አንቺን ትቼ ማን አለኝ? አየሽ እያወቅሽ ኧረ ተይ እንደዚህ አትበይ። አየሽ አልመቸኝ እኮ እያለ ነው።
ነጡ ደህና ናት?
ደህና ናት። አንቺስ እንዴት ነሽ? እንደው
እኔስ ደህና ነኝ። ኧረ ምን ሆን ብለሽ ነው ደግሞ እየበላሁ እየጠጣሁ እየተኛሁ።
ይሁን
ይብላኝ ለሱ ይብላኝ ለሟች እባክሽ።
ተይው እስቲማ እሱም እንደው አርፎ የተኛበት ተይውማ። እንዲህ መሆኑ እኮ ለእሱም ጥሩ አይደለም። ያየሽ
እንደውስ ትቼው የለ አሁንማ።
ተይው መተው ነው ጥሩ።
ትቼው የለ ዋ
ተወት ካላረጉት አይሆንም፣ መተው ነው።
ትቼዋለሁ ትቼዋለሁ።
አያት አዲስ ደህና ነው? እንዴት ነው?
ደህና ነው።
ወዴት ሄዶ ነው? የለም
እንዳለቱ ወዴት እንደሄደ ይልሽ። እሱማ እናቴ እንዲያው ሲያመጣብኝ ነገር ነገር መስሎሻል?
እንዴት ደግሞ ምን ሆነ?
ኧረ አያረገኝ የለ
ምና
ይኸውልሽ እንግዲህ አሁን 2 አመቱን የወጣ ነው 3 ቀን ሆነን አይደለ?
ደግሞ ዛሬ እንዲህ ያልክሽ እንጀራውን አክርሽ የጋገርሽ መሆንሽ ነው።
ምን አደረኩት እትዬ?
ዋ እንዴት አብሰል ጨመርሽበትም?
ኧረ ጨምሬበታለሁ።
ኧረ እንደገና እያደረ ሰው ይበላሻል። እናንተ ደርቆ አይደል እንዴት ያየሁት እኛውን እንትን ብዬ
እንዴት ናችሁ? ሰላም ናችሁ? የቤቶች
እንዴት አደርክ? ጌታ ደህና አደርክ? እንዴት አደርክ?
እንዴት ናችሁ?
ደህና ሰነበትክ? እንዴት ሰነበትክ?
ደህና ነሽ?
ደህና ሰነበትክ?
እንዴት ነሽ? ሰላም ነሽ? ደህና ነሽ?
ምን እግር ደግሞ ዛሬ ቁጭ በል እስኪ።
ሰላም ነሽ? ሰላም ነሽ? ደህና ነሽ? ሰላም ናችሁ?
ደህና ነን፣
እንዴት ናችሁ? አለነ ሰላም ነው?
ደህና ነን፣ እግዚአብሔር ይመስገን።
እናቴ ተጠፋፋን። አንቺም ደብረ በቃ አትይም። አሁንማ ሰንበት ይሁን ተውሽው ወይ? እኔ እኮ አይቼሽ አላውቅም። አሁን
ባለፈው እዛ ዋይታ ታች ሂጅ ሳልመጣ ደርስበታለሁ ብዬ
ሄድሽ እዛ ሰውዬ ላይ እኔ ሳለልኩ እንደው ሰው ሁሉ እንደው እንኳን እንኳን ያለ ብታይ ሰው እንደው
ደርሼ መጣሁ። አብሮን የኖረ ቢሆንስ አብሮን የኖረ አይደል? ክፉና በጎ አብረን አሳልፈን እንዴት ብዬ
አደራሽ እንዴት ያለ እርጉም ሰው ነበር። ሞት ሰው ሞት አይመኝም፣ ግን
ሲሞት እንዲህ ነው። ሰው ሲሞት እንዲህ ያለ ሰው ይበዛል እንጂ እያለስ ጥሩ ነበር የምትለው።
ሙሽቱን አሰቃያት በለዋ ላይ እየሄደ እሩዋ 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 እንደዚህ አይነት ሰው እና ደህና ነሽ?
ደህና ነኝ። እንዴ ትናንት እንዲህ ያየሽ ደህና ናት? እንዲሁ ተረጋጋች። እንዴት ሆነች?
አይ መረጋጋት እንደገና ሲብስባት እንደገና ወፍ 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 እያለች እንደገና ዛሬ እሷ እንደገና እንደ ሞታ ልጅ እርግጫና ቡስቅ ቡስትርኒ እያደረገች እኔን በደረቀው ሌሊት እንዲህ እንትን እያለኝ ዋመማት።
ያን የመሰለ እንዴት አታመማት ብለህ
አሁን ምን ይላል በዛብኝ እ ለምንድን ነው አብረን ማንተኛ? ለምንድን ነው ዘር ማንተካ? በሞተው የምንብሰለሰል ምንድን ነው? እ አንቺም እንዲህ ስትጎሳቆይ ማየት አልፈልግም።
እሱ ላይ
እስከ መቼ ነው እህል እየበላሁ እየጠጣሁ እንደሰት? ምንድን ነው እንደዚህ የምትሆኝ ብሎ ማቱን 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 አንድ ቀን ማታ አልኩሽ እንዳልሆነ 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 ምድር ቁና ሆኖ አደረ። ተኝቻለሁ። አሁን መጦ ላይ ላይ ጉብ ብሎብኛል። እንግዲያ መኝታ ለይተናል። እኔ እዚያ ብቻዬን አንጥፌ ነው የምተኛ፣ እሱ ደግሞ አልጋው ላይ ነው የሚተኛ። ኋላ መጦ ላይ ላይ ወጥቷል። ዋ ምንድን ነው ብዬ ብል እኔ ነኝ ታደሰ ነኝ ዝም ብያለሁ።
ተዚያ የበረገግኩ አልኩሽ ቤቱን ከፍቼ እዳሪ እዳሪ ወጣሁ። እንዴት ምን ልትሆኚ መጣሽ?
አለሳ ስትወጪ ዱዬ ብታነሽስ?
እንዴ ባነሳ ይሻለኛል። ተሱ ላይ ተምገዳደል ባነሳ አውሬ ቢበላኝ ይሻለኛል።
ኧረ ተያየሽ እንዴት አብሮሽ የኖረው ባልሽም አይደል እንዴት?
እንዲያው አሁን እሱ አባት ነው ዝማም፣ አሁን እሱ አባት ሊባል ነው እንዴት ነው? እሱ ትላንትና ምን የመሰለ ወጀቦ ልጅ ዛሬ ይዳራል ነገ ይዳራል ብዬ እያሰብኩ ወድቆ ሲቀር ተሱ ላይ ተገዳድሜ ዛሬ ምን ልፈጥር ነው?
ምን ነካው ግን?
አትኛው ደስታ ነው አትኛው ደስታ ነው ዝማም። አሁን እንዲሁ እሱስ እንዲሁ እንዴት ያለው እሳተ ነበልባል ነው። አደራሽን ተወኝ፣ እኔ አልፈልግም፣ ተወኝ፣ ይቅርብኝ ብዬ ብል እኔ በቅቶኛል፣ አርጅቻለሁ። ከዚህ በኋላ እንዲሁ ምኑ ሊያምርብኝ ነው?
ኧረ ቶሎ ወጣ ኦ ሲቆይ
ምን ቶሎ ወጣ?
ግድ አይ ትጀለ ሁለመናው ምን ወጣብን እንጂ ሁለታችንም እሷ ላይም ወጣ እኔ ላይም ወጣ።
ታዲያ ሀዘኑ ላይ ወጣ እንዴት ነው? አንተ ላይም ወጣ
እኔማ አዘንማ አዘን ይኸውልሽ ትያልማዝ እኔ ታይ ትዳራችን እናክብር፣ አዘን በቃ ዘራችን እንተካ ብዬ ብላት ይኸው እሷ ቀን በቀን እሺ አትል እምቢ አትል እንትን ማለት መመላለስ
ታርግ ብለህ ነው አንተ እንዲሁ እንዴት
እንደው ችግር ብዬልሻለሁ ትያለሽ።
ልቧ እንዴት ብሎ
ትያለሽ እቺ ልጅቷ እንዴት ናት?
ማነች?
እቺ
ደግሞ አንፍርታ ነፍረኛለች እንጂ ደግሞ ምን ትሆናለች? ሸጋ ምናት ግምናትም እንዲሁ ልብ ታወልቃለች። አትሰማም አንተ ተነግራም እንግዲህ ስትደፈደፍ እንደው ምንም አትል። እንዲሁ ትንሽ ተበሳጭቼ በሳጭተኝ ኧረ
እኔማ እንዲያው አይ እንዲያው ሴትነቷ እንዴት ነው ቁጥብ ናት ወይ እንዴት ነው? ሰው ጭጭ እኮ ነው ለሰው እንትን በልልኝ ብሎኝ እኮ ነው።
ልጄን እያስተያየችብኝ እንዲያው አናደኛል።
ያንቺ ልጅ
ትውማ ያላሰቡን እንዲያው ልቦና ያላሰቡን እንዲያው
ይሄን ድኩማውን ይሄን ስማቸው ትልቁን ነው።
አንተ ደግሞ ኧረ ስማቸው አንድ ፍሬ ልጅ ምንም የማያውቀው
ምንም የማያውቀውን
ምንም የማያውቀውን እንዲያው አንድ ፍሬ ልጅ እንዲያው እያስተያየች እያስተያየች አልኩ ስወጣ ስገባ
ምንም የማያውቀውን ማለት እያልማዝ ዛሬ መስኩን ሁሉ ኧረ እንደው ተውኝ ትያልማዝ ልጁማ ያውቃል። ወዲያውም እሱ አስተያየቷት ነው ትያልማዝ ልጁ አስተያየት
እሷ ናት የእኔ ልጅ አውቀዋለሁ ጠንቅቄ ነው የማውቀው።
አይደለም አሁንማ እንትን ጭድና እሳት ሆኗል። እንዴት ነው
እሱ ደስ የለም
የለም አልደረሱም። እሱ
እንደው ታስተያየዋለች እንጂ
አታስተያዩ፣ እሱም አያስተያየት በቃ እኔ ሰው ልኮኝ ነው ልጅቷ ሸጋ ናት ብለሽ ነው
ብያልኩ።
አንቺ ምንድን ነው አርጅቻለሁ? እኔ ሳላረጃ አንቺ አርጅቻለሁ። ምንድን ነው እኮ ነኝ ትልቅሽ።
እኔ እንደው እንደው ዝማም እኔ እንደው እንዲህ ያህል ነገር ውስጥ እንግዲህ አልገባም፣ በቃኝ። እሱ እንግዲህ ዓለሜን አልጨረስኩም፣ ዘር ተካለሁ፣ ገና ትኩስ ነኝ አለ።
አንቺስ
እንደፈቀደ ውጣና ሌላ ሴት ላይ ሂድ።
አንቺስ ሌላ ልጅ መተካት አትፈልጊም
እኔ አልፈልግም፣ በቅቶኛል። ከዚህ በኋላ እንዲያውም አልወልድም።
አንዲት እኮ ናት ያለችሽ ልጅ ያየሽ።
እንዲያው በቃ በእሱ ሁለመኔ አንጀቴም ተቆርጧል፣ ዓለሜም ቀርቷል። ተሱ ጋር ነው የተቀበረ፣ ደስታያም ተቀብሯል። በቅቶኛል።
ያየሽ ሞትም ህይወትም እኮ ከኛ ጋር ናቸው ያሉ። ለምንድን ነው አንቺም እኮ ራስሽን ትጎጃለሽ።
ስማ ምንድን ነው ንግግርሽ?
ራስሽን ትጎጃለሽ። አንቺ አንድ ነገር ብትሆኝብኝ እኔስ ማን አለኝ?
ምን ሆኜ ነው አንድ ነገር መሆን?
ሀዘን አታጥብቂ። ያየሽ እስኪ ተወት አድርጊው።
ሸጋ ናት በቃ ልጅቷ እና አታስተያየው፣ ግድ የለም እንዲያራት ብዬ እኮ ነው።
እንዳራት
ባል መጥቶ ጠይቆኝ ነው እንዴት ነው ብለህ እንዲያው information
እንዴት አድርጎ አይቷት ነው ባል መጣ ነው አንተ ነግረው
እግዚአብሔር ይስጥልኝ ብላ መልሰዋለች።
እና ውስጥ አስገብጭው እንጂ ውሰጂና አፌ ላይ ፊቴ ላይ ታረጊዋለሽ። ጀረት
ትያልባዝ ልጅነት እኮ ነው። እሰይ እና የለምና እንዲያው እንትን አላሉ እንግዲያስ ትያልባዝ ልዳራት እሙች እንዴት ያለ ባለሀብት ሰው ገንዘብ የሞላው አይደለው ጠይቆኝ እንደው ስሞትልህ ብሎኝ አንተን መቀረባት
የሉም። እንግዲያስ ዳራት ገላግለኝ እኔንም ወዲያ
እንዴት
ሰዎቿ ተፈቀዱ ነው ደግሞ እሱን ደግሞ
ሰዎቿንም አስፈቅጅልኝ
ሰዎቿን ጠይቄ ማደሪያ የተሰጠሁት አይደል እሱ ሰዎቿ ተፈቀዱ እንዳፈቀደው እንጂ እኔስ እንዲሁ ኧረ ልቤ ነው ልቀኛለች።
ሸጋ ናት እሙች ወሰናት አየሽ ያስወለዱ ቁጭ ነው አምስት ስድስቱን አስወልዶ ቁጭ ነው ይችልማ እና ትያልባስ ነሽ እኔ አሁን ዋናው የመጣሁበት እንዲሁም ብትመክሪያት አንቺ ተቀርቢያታለሽ በሰንበቴውም በምኑ ያየሽን ቢበቃትስ ምንድን ነው ይሄን ያህል እርግጫ? ሌት ተቀን እኔን አየሁ በፍለጋ ምንድን ነው?
እንዴት ነው እርግጫ?
ባሏ አይደለ የ80 ባሏ እንዴት? ተይ ተይ ተይ።
ከለከለችህ? እንዴት ታርግ አንተ? እንዴት ትሁን ብለህ ነው?
እንዴት ይከለከላል?
አይ
እንዴት እያልማዝ ቆይ 2 ዓመት ሙሉ 3 ዓመት ይሞላል እኮ።
ልጅ እንዲህ አድርጋ እንዲሁ አየህ አንጀቷ ተቆርጦ እኮ ነው። አይሽ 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 እኔን እናቴ እኔን እናቴ።
እሱም እስኪ እንደው ተይው ማሸና እንደው እዛ እንኳን ይረፍ እንደው ተይው እስኪ እባክሽን። ኧረ ተይ ያየሽ ተይ።
ተይኝማሽ አልደርስብሽ ብሎ ነው አይደል ዝማ?
እንዴት ያልደረሰብኝ እንዴት ያልደረሰብኝ? እኔስ ባሌን ቀብሬ አይደል ይኸው ቁጭ ያልኩኝ። እንዴት ልጅስ ወልዶ ይተካል?
ተይ እንጂ ዝማ።
እንዴት
እኔ ሁሉ ነገር አንድ ልጄ ነው። በቃ እሱ
አንድ ያደረግሽው አንቺ ነሽ። መውለድ መጨመር ትችያለሽ።
እኔ እንደው እንደፈቀዳችሁ ሁኑ። በቃ እኔን አጨቅጭቁኝ ዝማም ተወኝ። እኔን በቃ ተወኝ፣ ለራሴ ያውቃለሁ።
እሱ እኮ አንቺ የሚሰማሽ ህመም እኔ ሳይሰማኝ ቀርቶ አይደለም። ህመምሽ ህመሜ ነው፣ ሀዘንሽም ሀዘኔ ነው። ዛሬ እሱ ሞቶ እሷ እንደዚህ በሀዘንስ እየተቆራመደች ያን የመሰለ ልጅስ ትናንትና ሞቶ ዛሬ እኔ ሰርግ አላሰርግም ብዬ አይደለ? ይኸው ነገ ይልካሉ፣ ከነገ ወዲያ ይልካሉ፣ ከዛ ይልካሉ። መቆሚያ መቀመጫ ሳጥተውኛል።
የማን?
የዛች ንጹህ ሽማግሌ ተልኮ አይደለ በዛ መከራው ሲፈጠር የቀረ።
እና በምን ተዋችሁት? በእኔ መከራ
እንዴት ነው? ትናንት ያን የመሰለ ልጅ ቀብሬ ሰርግ ላሰርግ ነው።
እና አስርጉ እንጂ።
እንዴት
አስርጉ እንጂ። እና እንዴት እች የምትወጣ የት ልጅ ለምንድን ነው አለሟ የሚደናቀፍባት?
አይ እናቴ አንጀቷ ተቆርጣ ነው እንጂ ምን ታርግ ብለህ ነው? ምን ታርግ ብለህ ነው?
እትዬ አልማዝ እንዴት በቃ ነው እኛ አሁን ትተነዋል እኮ ረስተነዋል እኮ በቃ።
ማታዴ በቃ እርምህን አውጣ።
እንዴት?
አይ በቃ ከዚህ በኋላ እንግዲህ አይ አይ
ቆጣት እንደው ነው እንጂ እኔን ቆጡ ነው እንዴ?
ምኑን ነው የምቆጣት አንተ? ምኑን ነው የምቆጣት?
ትቶ በቃ ዘኑ አሁን እትዬ አልማዝ አይ ዘኑ ለዚህ እኮ እኔ ነው እትዬ አልማዝ።
ይቷል። እንዴት ነው ይቷል? እሺ እሺ የማይል እሺ የማይል እንግዲህ ልቦናዋ የማይመለስ በቃ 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 እንግዲህ ታዲያ እርምህን አውጣ፣ ታዲያ እርምህን አውጣ፣ ታዲያ እርምህን
እቺ ልጅት እንዴት ነው ያሉኝ?
ደግሞ ዞሮ እሷ ነው እሷ እንግዲህ ቤተሰቦቿ እንትን ታሉ ነው።
የእሷን ነገር እሷ ያየሽ ነገር ግድ የለም።
አሳዘንከኝ እንጂ ታዴ ታዴ አሳዘንከኝ። አንጀቴ ይቆረጥልሽ እናቴ።
ለቅሶ አይደል የከረምኩት እትዬ አልማዝ አሁን
ያየሽ አንቺ የሌለሽበት ሰርግ ሰርግ
እኔ እንዲያው ይኸውልሽ እኔን እናንተ ተወኝ፣ ነገር አለሙ ሁሉ እኔ በቅቶኛል፣ ትቼዋለሁ።
እኔንም ነው አይተውሽኝ።
እኔን አታስቡኝ።
እኔንም ነው አይተውሽኝ።
ያንቺ ሌላ ጉዳይ ነው።
ንጹህ ልጅሽም አይደለች
እና እኔን ስትጠብቁ ልጅት ቁማ ትቅር።
እንዴትስ አንቺ ለምንድን ነው ከዚህ ጉድ የማትወጪው? ለምንድን ነው ሀዘን ቢያከሩት ምንድን ነው ጥቅሙ?
ዝማ ኧረ ተውኝ፣ እኔን ተውኝ በቃ።
ኧረ ተይ ያየሽ ተይ። እናቴን ይዤ ነው የምቆመው? አባቴን ይዤ ነው የምቆመው? ነው ማንን ወንድሜን ይዤ ነው የምቆመው? ማን ያለኝ? እስኪ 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 ቆም ብለሽ አስቢ እህት ዓለም የእናቴ ልጅ እስኪ ቁሚና አስቢ እስኪ ማን አለኝ?
ይኸውልሽ ዝማ እውነቱን ልንገርሽ አይደለ ልጅሽንም ንጹህንም ዳሪያት። በዚያ ጎን ደግሞ ያለው የኔ ጉዳይ ደግሞ ታደሰም ቢሆን ደግሞ እንዲህ ያህል ነገር ውስጥ አልገባም። ከዚህ በኋላ ንክኪነት የለኝም። ሌላ ምሽት ዶ ያግባ ይውለድ ይክበድ ይክበድ። እኔን አንቺም ተይኝ፣ ታደሰም ይተወኝ። ተውኝ በቃ ተውኝ ልኑርበት።
ያየሽ ፈጣሪ እኮ የሚፈልገውን ነው የሚወስድ። ኧረ ተይ ግድ የለሽም ተይ፣ እንደዚህ አታክርሪው። ተይ ግድ የለሽም።
እንዳትደርሽብኝ ላርግሽ፣ እቤቴ እንዳትመጪ ላርግሽ።
እኔን?
አዎን።
ከማን ጋር ትኖሪ? ሰውየውን እንደዚህ ብለሽ እኔን እንደዚህ ብለሽ ከማን ጋር ትኖሪ? ያየሽ እኔ አንቺን ብዬ አይደል እንደዚህ የምንቆራጠጠው? እስኪ ንገሪኝ።
አሁን ምንድን ነው ምልጃን የመጣሽ? ምንድን ነው ጉድም የመጣሽ?
አይደለም እባክሽን ከዚህ ነገር ውጭ ልልሽ
እኔ አልወጣም። ዓለሜም ሁለ ነገሬም እሱ ነው። ሌላ ዓለም የለኝም አልኩሽ፣ ነገርኩሽ። በቃ።
እኔ ይምከሩልኝ አልኩ እንጂ ያልቅሱልኝ ብያለሁ እንጂ።
እሱማ ነው እንዲሁ ነገሩ አሳዘነኝ ነው እንጂ እንዲሁ አንዲት የፍሬ ልጅ እንዲሆን አሳዘነችኝ።
እትዬ አልማዝ ለቅሶ ሰልችቶኝ አያሳዝነውም።
እንዲሁ አይጊሽ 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 አይ
ሞተኝ ነው እንጂ አልኩ እትዬ አልማዝ እምቢ አለኝ እኮ ነው ያልኩኝ።
እና እሱ አይደል እኔ ሲያስለቅሰኝ በልቶ በልቶ ታዲያ
ይበሉ ይበሉ እትዬ አልማዝ።
ደህና ዋል ደህና ዋል ታዲያ ተው ወደዛ ማጀት ሄዳለች ረግድማ ዝም ብለህ ደግሞ አለ ጉዳይ።
ትገቢኛለሽ። በይ ደህና ሁኚ። ማን ነበረ ስሟ ያልሻት? የዓይኔ አበባ እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ?
ያ ምንድን ነው ሁለት ጊዜ ሰላምታ ትዳዴ ባ እንግዲህ
ቻው በላችሁ እንጂ።
ዲኑስ ሁለት ጊዜ ሶስት ጊዜ ቻው ማለት ባ
ውሻውን አንዴ ብታስወጣኝ ውሻውን እንትን ያለኝ
እንዴት ስትገባ ያልፈራኸውን ስትወጣ ሊበላ ነው። ሂድማ።
የዘንድሮ ውሻ
ግድ የለም ሂድ ተጮኸ እወጣለሁ። ሂድማ
ነከሰኝ እንደው
ለኛ
አይቆጡ ደግሞ።
ጉዳይን ሳናያት ቀረን አይደል አንተ? እንግዲህ
እኔ አልሆነልኝም ብልሽም አንቺም እምቢ አልሽ። እኔ ምን
ክርስትናው እኮ ደረሰ።
ይኸውልሽ ወንድ ልጅ አራስ ጥየቃ ላይ ያን ያክል ነው።
አንቺ አንሶሽ እንደው ሞሳ ጨምሪ። አሁን እኮ እህል ተወች ይህች ልጅት እንዲሁ አንተ ሰውነትሽ እኮ እንትን አለ ከሳሽብኝ እኮ።
ይኸውልሽ ያለም ወርቅ ይቺ ልጅ ምኗም አላማረኝም።
እውነት ነው አብዬ፣ እኔ ራሱ በቃ ሁሌ ነው።
እንዴት እስከ ዛሬ የምትሰራውን ስራ እንደው ልብ ብለሽ አይተሻት አታውቂም? እንዴት
እኔስ እናቴ እንዲሁም አንቺ ነሽ ማታ የምቀመጥ እሱን ጥጡን አምጪ ይወብዳል።
ቀሽ ደግሞ እንዴት ነው ወጡ ዘንድ ዋ
እያየህ እንትን አትልም እንዴ ወጡን እያየህ እንትን አትልም።
እና ይሄ ነው ስርዓት ያለው ነገር።
እያየሻት ነው አይደል እንግዲህ የምትሰራውን ስራ።
ወጡን የከላችልህ ምን አለች?
እዚህ ላይ አሁን ምን ወጥ ምን ስንል ነው ወጥ?
እሷ ያየችው ይኖራታል። እንደው ሙሳ ልጅ አንተ ደግሞ እንደው ስትበላ ምን ስትል ቅጥም የለ። ታጉ ቡናው እንትን ትሎ እሺ፣ ራሴ እንደ ዞረ ነው።
አቤት። ምን ነው እኔ እኮ እንደው አይ ቤት ስብስብ በሉ እላለሁ፣ አይዙሩ እላለሁ፣ እናገራለሁ ሁልጊዜ።
ሮ እንጂ አንቺን በይሰጠኝ ግን አንቺን በይሰጠኝ እንዲሁ ምን ሆን ኖሯል?
ተናጋሪ
ስጎተት አንዱ ስራ ይጠራቀምልኝ።
ምን ሆና ነው የምትስል? ምን ሆና ነው የምትስል? አርፋ አትተኛም። ቢነሱስ
እንድትመጪ ብዬ ነው።
ቢነሱ አሁን የማን ያለን የሚባል
እንደውም ዙረው ዙረው ያዩትስ ተተኙበትም በበነገው አይነሱ እንደኔ ቢሰሩ ከቴም።
ኧረ እውነትሽን ነው። ሞትሽ ብቻሽን፣ እኛ እናግዝሽ።
ኧረ ችግርም የለው። እንዲያውም ረስቼው ስራ አለኝ ለካ እዚያ ማጀት
ያልጨረስሽዋለሽ። በይ ጀበናይትን ወዘት አድርገሻት እንጂ
ደግሞ ድንገት አመሻለሁ፣ ድንገት አርፍጄ ተተነሳው ቁርስ ይስሩ እሷ ይስሩ።
ኧረ ግድ
እንደው አብረውኝ ተኝተው እንዳያረፍዱ አደራ።
በይ በይ እስቲ ይሄ ስራው እሺ እሺ።
ምናልባት እንትን ያልኩ እንደሆን ብቻ።
ኦህ ብቻዋን እናንተ እየለፋፋች እኛ ተቀምጠን ነው ምን
እና የምትናገረውን ነገር ግን ትሰሚያለሽ? የምታደርገው ነገር ስያየሽ ነው።
ምን አለች እናንተ? እንዲሁ
እንዴት ነው ምን አለች ማለት አሁን ምንድን አሁን የመጣችበት ዓላማ ምንድን ነው? ልጅቱ ተነስተሽ ቁርስ አብሲ ማለት ምን ማለት ነው? አንቺን
አንተ አንዳንድ ቀን ባግዛት ምን እንዲሁ ገረመው ነው።
አታግዣት መቻልሁኝ ታዘዘሽ ነው የምታግዣት?
ማገዙንም እኮ እንዬ ነው ያለሁኝ አግዛታለሁ። ግን እናንተን የምትናገራቸው አብዬን የምታደርገው ነገር ምንድን
ምን አይናችሁ ነው? አብራን የኖረች ልጅ ናት። እንዲሁ ምንድን ነው የምታክፋፏት? እንዲሁ እሺ፣ እስቲ ደግሞ እንዳትሰማ
ከዚህ በላይ ይኸውልሽ፣ እዚህ ቤት ውስጥ ይሄን ያክል አወራች፣ ይሄን ያክል እንደው ከላይ ከላይ ያለች ማለት ስትወጣ ምን ያህል እንደምታወራ ስንት ነገር እንደምታወራ የቤታችን ምስጢር ስንት ነገር እንደምታባክን ማወቅ አለብሽ።
ወሬውማ ችግር የለውም አብዬ፣ የምትሰራው ስራ ነው እንጂ የሚያስጠላ ቦታዋንም አታውቅም።
ተይ እንጂ። ወሬውማ ችግር የለውም።
የምታደርገው ነገር
ወሬ መስሎኝ እንደዚህ የሚያደርግ ዓለምን የሚያፈርስ እኮ ወሬ ነው። ከዚህ በላይ ምን ችግር ይፈጠር?
እስቲ እናቷ እቆጣታለሁ፣ እቆጣታለሁ ወይ ብቻዋን ይዤ እመክራታለሁ።
መምከር አይደለም በቃ ነገ ጀምራ ጓዟን ጠቅልላ ትሄድ።
ራ ጓዟን ጠቅልላ የገረመው ጉምን አልኩ እንዴት ቤቱን እውር ታደርገው?
እኔ በቃለሁ እኔ ለእናንተ አላንስም።
ሌላ ሰው እናመጣለን። በቃ የዚህን ያክል መቸጋገር የለብሽም አንቺ ተይ።
እንዴት ደይኗን ስታይ ደፋ ቀና ስትል እኮ ነው የምትውል። እስቲ የቤቱ ስራ እኔ እንዲሁ አሁን እንዲሁ የተደፋሁ አቀናለሁ።
የዓለም ወርቅ የምነግርሽን ለምንድን ነው የማትሰሚኝ?
ምን አለች? ተው አታግዘኝ ነው የምልህ።
እንዴት ነው ምን አለች? አታይም ግን አትሰሚም ግን አታገናዝቢም። ተይ እንጂ እንደ ነገረኛ አትቁጠሪ።
ደግሞ እንዲሁ አንድ ሰው ታልህ አልህ ነው። ዋ አሁን እንዴት ብዬ ነው ጨርቀሽን ጠቅለሽ ሂጂ የምላት? ዋ ድረን ኩለን እንዲሁ ቀስ ብላ ላግባት አለችም። ቀስ ብላ
ስነ ስርዓት ኖራ ስትቀመጥ ነው።
ድረን ኩለን
ካለማረባት ምን ይደረጋል?
አትነሳ፣ ምን ያውቃታል እሷ።
ሩዲያ አንተ ኧረ እንደው ተው ደስ አላለኝ። ተው አረፈ አረፈ ሩዲያ ይመጣሉ።
ተሰቀይ ከዚህ ነኝ። አትመጣም። አንድ ጊዜ ከተኛ አትነሳም። ምን ያውቃታል?
መከራችን ነው እናንተ። እንጃ ግን አንተ ተውማ ተው፣ ዛሬማ ተውማ አንተ።
አትመጣም። የኔ አበባ አትመጣም እኮ ነው የምልሽ።
እንዴት ነው የሚሰቀለው? አሁን ተዚህ ደግሞ እንደው መከራ እኮ ነው። ሲታከል ወዲያ ቆይማ ወንበር ላምጣ እንዴት ወንበር ላምጣ እንዴት ተዚህ ላይ እስቲ ቆይ ቆይ ኧረ አልቻልኩም።
እስኪ ብድግ ብድግ በይ።
ቆይ እስቲ ልቀቀኝ፣ ቀሚስ ያዘኝ መሰለኝ።
ብድግ በይ።
ቀሚስ ያዘኝ።
ምንድን ነው የምትሰሪው እዚህ? ምን እየሰራሽ ነው?
አይዞህ አንተ
አንተ ምንድን ነው የምትሰራ?
ውሃ ላምጣልህ እትዬ።
ተሰዳቢ ና ውረድ! ና ውረድ!
ኧረ እንዬ
አንተ ከስከስ እኔን እንዲህ አድርገህ ና ውረድ! ና ውረድ! ና ውረድ! ና ውረድ!
እትዬ ውሃ ልስጠው።
ኧረ አታሳስተኝ! አንቺ
ኧረ እስኪ እንዬ ውሃ ስጪ ብያት እኮ ነው ጉሮሮዬን
ስራ ነው የምትሰራኝ? እንዴት አይነት ስራ ነው የምትሰራኝ አንተ? ተኝታለች ተብዬ ተኝታለች ተብዬ
ጉሮሮዬን ከርክሮ ከርክሮ ውሃ አልታመጣልኝ ውሃ አልታመጣልኝ።
ተኝታለች ተብዬ ነው አንተ እንደ ሞሳ ልጅ የምታታልለኝ።
ኧረ አይደለም እንዬ ውሃ ስጪ ብያት እኮ ነው።
ነይ ውጭ፣ ነይ ውጭ። ተከተች
እንዬ ውሃ ስጪ ብያት እኮ ነው።
ውሃ ጠምቶት እኮ ነው ታነነኝ። ውሃ
እንቅ ያርግሽ፣ እንቅ ያርግሽ። እንደ ሞሳ ልጅ እዚያ አስተኝተሽኝ እኔን ትመጪ
እንዬ ውሃ ጠምቶኝ እኮ ነው። ውሃ እየሰጠችኝ ነው እኮ።
እንቅ ያርግህ፣ የሚያልቅ ይነቅህ። አወስላታ አወስላታ።
ውሃውን በኋላ ይሸጥም እንዴ?
አብረሽኝ ትኝ ብዬሽ አልኩሽን። ለዚህ ነው እኮ ነው የምልሽ። ይኸው ነጋ አልነጋ ስትል ወፊት ስትንጫጫ ተዚች ቤት ነገ ጓዝሽን ጠቅልሽ ሙልጭ።
ኧረ እትዬ ኧረ እትዬ አፈርሶ ስሞትልዎ
አንድ ልብስ አልሰማ። ገልኝ ገልኝ
እሷ ከሄደች ማንም ቤቱን ለቅቄ ነው።
አንተ ታምጓረስ
እትዬ ምን አደረኩኝ አሁን እኔ?
ምን አደረኩኝ?
ውሃ ልሰጠው እኮ ነው።
ከዚህ በላይ ከመሰቀል በላይ
ሌላ ባል ያዘች ነው የምትሉ እንዲሁ ኳሸች።
እኔ ምን አውቃለሁ? እኔ ስለ ባለ እኔ ምን አገባኝ ስለ እሷ።
እንደዛ ቢሆንማ በስነ ስርዓት ነግራን እኛም የምናደርገውን አድርገን እንሸኛት አልነበር እንዴ? እንዬ እንዴት ነው የማይታይሽ ግን አንቺ ቤት የምታደርገው ነገር?
ምን አለች? እንዲሁ ያቀረብኩላት እንዲሁም አብቃቅታ እንዲሁም አውቃ እየደበቀች ያለውን ነገር ሁሉ አልቋል እመዬ አልቋል ትልና ሞልቶ ነው እንዲሁም የማገኘው።
እንዬ ሳምንት ሳይሞላ እኮ ነው በርበሬም ያለችሽ ቅቤም ያለችሽ እኮ ሳምንት ሳይሞላ ነው።
አለ እኮ እንዲሁ አስቀድመን እናዘገጃጅ እያለች ነው እንጂ እኮ አለን ያለች።
እኔ አሁን እናንተ የምትሉት ሁሉ አያገባኝም።
ቡናው ቀረ።
ነይ
እዚያ ስራ ስራ ኧረ እንደው ነይ እዚህ ላይ ነይ ዳሬ ነይ አንቺ አፊውማ ልጨርስ እዚያ ማጀት ስራ ያለ ነይ አላልቅልኝ አለ ደግሞ ዝም ብዬ ስቀር እንትን እንዳትሉ ብዬ ነው።
ታፈለዋለች ታፈለዋለች።
ነይ ጨርሸዋለሁ።
ድማ ልጅ ተቀምጣ የጠጣች ነው።
ይኸውልሽ ያልኩሽን አድርጊ ዝም ብለሽ። እሱ ነግሮኝ ነው ገርሞ ነግሮኝ ነው ደግሞ እንዳትያት። ቀስ ብለሽ አበረታታሽ እንደምንም አባብለሽ ከዚህ ቤት ትውጣ።
እኔ እንግዲህ አንተ ታልክ እኔ ምን አደርጋለሁ? ትሄድ እንጂ አንተ ታልመጠነችህ ምን አደርጋለሁ? ብቻዬን ይዤ
ቁንጮሽ ላይ እስክትወጣ ነው እንደምትጠብቂያት እንጂ።
እኔስ ምንም አላለች ነበር እቴ። ሀይ ሀይ ስትሏት እሷም እኮ የሰው ልጅ ናት። ምን ዋ
እኔ እኮ አዘንላት። እኔም እኮ እንደ እህቴ ነው የማያት፣ ግን በጣም አበዛችሁ። አንቺንስ እንዴት ነው የምትናገርሽ? እንዴት ነው የምትቆጣጠርሽ የምትሞክር?
እንዲሁ ብትኮራብኝ እንደ እናት ብታየኝ እኮ ነው አንቺ ውዳሪ።
ብትኮራብሽ እንደ ልጅ ነው እንጂ የምትታዘዝሽ ዝቅ ብላ እያንጓጠጠች ምንድን ነው? ምን አይነት ስራ ነው ይሄ?
እንዲሁ እናንተ መሄጃ ምን ስለሌላት እንዲሁ
እስኪ ዝም በይ፣ እስኪ ዝም በይ። የነገርኩሽን ነገር ብቻ ስሚ።
ይህ ወጭቅሽ እቴ ምንድን ነው ስኒውን ፈጭ ፈጭ የምታረጊ እዚያ ማጀት ድረስ የሚሰማ በቀጣፊዋችን
እኔ የውዳሪ እኔ እንዲሁም አንቺ ስታፈይው ነው የሚቀለኝ።
ኧረ እኔስ ልጨርስ ስሪያ ልጨርሰው።
በይ እሺ።
አንቺ አታንኳኪው እንዲህ ፈጭ ፈጭ እንዲህ እንዲህ ደግሞ እንዴት ነው እንዴት ነው ዶሮ
ችግር የለውም። ቀስ ብላ ታፈሏለች። እዚያ ጓዳ ያለውን ስራ ስሪ።
ጠጥ ብለሽ ነው እንጂ።
በይ።
ተቀምጠሽ እንድትጠጪው ቡናውን።
እሺ።
በይ ተልተሎ በይው።
እሺ።
እናንተ እንዲሁ እንዴት ያለ ልጅ አሁን ታት እናገኛለን። እንዲሁ ብቻሽን ፈንጂ ብላችሁ ነው።
መቼ አፍልታ የምታጠጣሽ ነው? እኔ አይደል እንዴ ዛሬ ሁሌም ማፈላ የዛሬውን ብቻ ነው የምታይ?
የወብዳር እንዲሁ የቤት ስራ እንዲቀለል መስሎሽ እኔ ታላቸው ሳይከፋት ቀስ ብለን ጨርቋን እኔ እንዲሁ ጨርቅ ሳላስቀድድላት እንዲሁ ገንዘብ በቅጡ
ብሩን እንሰጣታለን፣ ብሩን እንሰጣታለን፣ ችግር የለውም።
እንዳይከፋት አደራ።
ይኸውልሽ እንደው ዝም ብለሽ ጊዜ አትግቢ።
የሴት አባት እናንተ
አሁን ደግሞ ሁለት ናችሁ፣ ምን ችግር አለ? እሷም ትልቅ ሆናለች። እንግዲህ ስራ መቼ ያቅታችኋል? አንቺም ትሰሪያለሽ፣ ምን እኔም አንዳንድ ነገር አግዛችኋለሁ። ልብስ ምናምን ያልሽውን ይኸውልሽ ብሩ ምናምን እንሰጣታለን፣ ጨመር ያለ ብር እንሰጣትና ትሄድ በቃ።
እኔም ቀሚስም ቢሆን እሰጣታለሁ።
ኧረ እንደው ብር እሰጣታለሁ እኔ ተውት።
እንዳይከፋት እናንተ እንዳይከፋት እኔ ስራ
አይከፋትም፣ ችግር የለውም።
ነይ ነይ ግቢ እናትሽ። ወየ እንዲህ በጠዋት እንደወጣሁ ግቢ ነይ በይልሽ።
ምን ይሄን ቤቱን ቢጠርጉት ኖሮ እትዬ
ማታ እንደተጎዘጎዘ እኮ ሆኖ ነው።
እንደውም እንዳደረ
እንዳደረ ነው።
ምን ነው እንደዚህ
ጠዋት እንጠራርገዋለን ብዬ ስል ልጅቱንም
እንደተከቸረረ ዝም ብሎ ግን እንደው ሁሉ እንዲህ ቤት ከፍቶ ሲገቡ ጠረግረግ ሲል ነው ቤት ደስ ደስ የሚል።
ቁጭ በይ ቁጭ በይ እስኪ። ታረጊው የለ አንቺ ነገ ጀመረች ምን አባቱ አሁን እኮ እንዲህ ቸኩዬ ዝም ብዬ ልጅ ነይ ተሎ ሲለኝ ጊዜ ወደ አንዱ እንዳትሄጂብኝ ብዬ
ቢሆን ቤቲትን ገልበስ አድርገዋት ቢወጡ ምን
ሆነ ብለሽ አልሆነ ብሎ ነው እንጂ እና ይኸውልሽ እንግዲህ አሁን እኔ አንዳንድ ነገሮችን ልጠይቅሽ ነው። ለመሆኑ እንዲያው ሙያ አለሽ? እንዲያው
የጠለልኩ ባለሙያ እሞች የጠለልኩ አንዲት ነገር
እንዲያ ነው የምወድ እኔም። ዶሮም ትችያለሽ?
አሮ ኮቴም ኧረ ጉድመቴ ኮቴም ዶሮ
እና እንዲያው አሁን ዶሮዋ ስንት ናት ክፍሏ?
ዋ እንዲያው እኔ ለኪያ ነው የማደርጋት ለኪያ እንግዳ ተበዛቦ ኪያ አራትም ኪያ አምስትም አደርግልዋለሁ። አስተዳዳሪ ነኝ እኔ እንዲያው ሁለመናዬን አስተዳድሬ በእቅድ እንዲያው በፕሮግራም ነው የምኖር።
እና ኪያ አራት አለ ክፍሉ እንዴት ነው? ኪያ አንዱን ለሁለት እያደረግሽ ነው?
ለማስተዳደር ነው እንዲህ አስተዳደር እንዲህ በቃ
ሰው የማይበዛብን እኛ እንደሚሆን ይሆናል።
ተበዛማ ሰው ታልበዛማ ለአምስትም ለስድስትም እናደርገዋለን። እንደ ሰው ብዛት ነው የማደርገው።
ዶሮውን
እንደ ሰው ብዛት ነው የሚሆን።
አንቺ እውነትም ባለሙያ ነሽ። እና እንዲያው ሌላ ሌላውንስ እንጀራውንም ጠላውንም ሁሉንም ትችያለሽ ማለት ነው።
እንጀራ መጋገር ስትይ አላውቅም።
እንዴታ ዋናውን ነገር ነው እንግዲህ።
እንጀራ መጋገር አውግና እሷ ምን ይይዛሉ ይጋግሩት የለ
እና እኔ እንጀራ ጋግሬ ላበላሽ ነው ግን የማይሆን እንዴት ነው?
አሁን እንጀራ ይታልቅ የለም ብድግ ብለው ማልደው ተነስተው እንጀራዋን ግግር ያደረጉና ወጥወኒስ ወጢትን ደግሞ እኔ ሽንኩርት ነሽ ዘይት ነሽ ቅቤ ነሽ ባያሌው መጣል በርበሬው ሙግር እያረኩ ጭምር እያረኩ ባይ ቅጥጥ ያለች ወጥ እንዲሁ እጥር እጥር እያረኩ ነው የምሰራለሁ። እኔ ወጢትን ሌላ ሌላይትን ስራ እኔ እሰራለሁ። እንጀራይትን ግን ቀደም የነበርኩበት ላይ እንደዚያው ነው።
እና ሳትማሪ እንዴት ቀርሽ ይዘ የነበርሽበት
እትዬ ናቸው የሚጋግሩ እንጀራ እትዬ ናቸው የሚጋግሩ።
እኔስ ተይው አልጋጋስ ለጊዜው ጋግራለሁ እስከምትለምጂ እንጂ አስለማምድሻለሁ።
እሺ እሺ እለማመዳለሁ። ኧረ እለማመዳለሁ።
ሁለተኛ
ግን እሷ ምን ይይዛሉ? እሷ ምን ይይዛሉ?
በየልቅሶ እሄዳለሁ፣ ዋይታ ደርሳለሁ፣ ቤተክርስቲያን እሄዳለሁ፣ ገበያ እሄዳለሁ። የሚጎለውን ይሄን አምጪ ስትይኝ እንጂ እኔማ እንጀራ መጋገር እርግጥ እስከምለምጂ እጋግራለሁ እኮ አልኩሽ። እጋግራለሁ እንዲያስ እጋግራለሁ። ግን አሁን ሆኖ እኔ አሁን እንደ ሙያሽን ልጠይቅሽ ብዬ ነው። አሁን ሌላው ደግሞ እንግዲህ አሁን እኔ እዚች ቤት ስቀመጥ የኔ የሆነ ህግ አለኝ።
ይኖራል።
ህጉ ምንድን ነው እንግዲህ ስጠራሽ ሳዝዝሽ መቼም የተጣራው እንደሆነ አቤት ብሎ ቶሎ የሚመጣ ሰው ወዳለሁ። አዎ። ሁለተኛ ይሄንን አድርጊ፣ ይሄን ፍጠሪ፣ ብር ብር ይሄንን አምጪ፣ ቡናውን በሰዓቱ፣ ወጢትን በሰዓቱ፣ ሁለመናውን በሰዓቱ እንዲያ እንዲያ እያልሽ መደፋፋት ምናምን እኔ አልወድም። ያልኩሽን እኔ ያዘዝኩሽን ነው የምትሰሪ እንጂ ሌላ ነገር የለም። ሁለተኛ ደግሞ እንዲሁ ተነገር ሁሉ ደግሞ የማልወደው ነገር ልጅ የሚያኳሽ ሰው አልወድም። ልጅ የሚያኳሽ ሰው።
እንዴት ልጅ የሚያኳሽ?
አንድ ልጅ አለኝ። እሱን ልጁን እሱን የሚያይብኝ ሰው የሚያኳሽብኝ ሰው አልወድም። ነገርሽ ሁሉ ተኔ ጋራ ነው።
እናንተ ያኩሻት እዚህም አለ።
አዎ እኔ ተሱ ጋራ ወደ እሱ መተያየት ወደ እሱን የሚያባልግ እሱን እንትን የሚል ነገር ሰው አልወድም። የእውነቴን ነው። እኔም ብቻ ነገርሽ ሁሉ ተኔ ጋራ ነው።
ምን ብሎ ይኳሻል? እሺ
አይደለም የምትፈልጊውን ነገር እናቴ ምንድን ነው ነው እንጂ እንዲያው ልጄን ሲወጣም ሲገባ ማየት እንዲህ ገባ ወጣ የት ሄድክ ምናምን እንደው አጠገቡም ድንሽ አትይም። እንጀራውንም ስትሰጭኝ እኔ እሰጠዋለሁ። እንደዚያ ነው።
ነው
እኔ ጨርሻለሁ። ደግሞ ያንቺ ታለሽ ደግሞ
ሄደች ይቺ ልጅ ሰደድሻት?
ሰደድኳት እንጂ እናቴ አንጀቴ እየተንጠለጠለ ወይ ንቧ ወይ ንቧ ወይ ልቅሷ ሮ እንደው
የምን ልቅሶ የምን እንባ ነው ደግሞ ያዞ ምንድን ነው የእሷ እንባ ደግሞ?
ዋ ታወራችበት እንዴት ታደገችበት ቤት ወጣ ስትሄድ እንዴት አታልቅስ? እኔማ እንጀቴ ነው የተንጠለጠለ።
ችግር አለብሽ አንቺ።
ድስቱን አይተሽዋል? ባለፈው የገዛነው።
አላየሁትም። ፈልጊው እንጂ ፈልጊው እህት ይሄዳል። እንዲሁ ያን ያለ እንባ እንዲሁ ደም ደም ነው እኮ ያለቀሰች። እኔ ምን ላድርግ አላዘዝ ብዬ አዛዡ ሌላ ሆኖ ምን አደርጋታለሁ አለች። እናንተ ሰው ተጠላችሁ ሰው አታስቀምጡ።
ዛሬ ማልቀስ ምን ያደርጋል? ቀደም ነበር እንጂ ተጠንቅቃ መኖር የነበረባት።
እንዴት ምን አለች? እንደው ምን አይተህባት ነው? እንደው ምን አየህባት?
ምን አይተህባት ነው ማለት? አንቺ ግን እንደው ምንም ነገር አታይም ማለት ነው።
እንዬ የዕቃ ማጠቢያ ሳፋ አጣሁኝ።
አንቺ እንግዲህ አስር ጊዜ አትመላለሽብኝ። እዚህ በሰው ትከሻ ለምደሽ ፈልጊው፣
ተረጋግተሽ ፈልጊው እንጂ አንቺስ እዚያው ሊሆን ይችላል።
ፈልጊው ተለምዷላ ጓዳውን አታውቀው። ኧረ
ተለምዳለች። ተያት።
ይኸው እንግዲህ እኔ ብቻዬን ስራው አይሆንልኝም። ይሄን ትልቅ ቤት ይዤ ስንት ነገር አለ። ጠዋት እየተነሳ ማልደህ አንተም ስራ ታግዛለህ፣ ልጅትም
የምን ስራ ነው የማግዝ ደግሞ እኔ?
አይ ብቻዬን ይሆንልኛል። እንዴት እኔ ደህና ብራ ብር የሆነችትን ልጅ ስንት ተሞያዋ ሙያ ሳቅ ጨዋታዋ የሚበቃ ያችን የመሰለች ልጅ አንያት አለችው። ወጣ አለች።
ሰው ቢሄድ ሰው ይተካል። አታስቢ። ከአንቺ የበለጠች ብራ ብር ልጅ ፈልጌ ያመጣልሻለሁ።
ኧረ ተንግዲህ እኔ ቤት አንድ አልፈልግም።
እንዴት ነው እኔ ቤት
አንድ ሰራተኛ እንዳይዞርብኝ።
ቆይ እንጂ አንቺ ነሽ ሰራተኛ፣ እሷ ናት ሰራተኛ። እዚህ ቤት እኮ ሰራተኛውና ባለቤት
አላለች። እኔስ ነፍሴ ነው የነበረች። እንደውም ኮከባችንም ገጥሞ ሸጋ ልጅ ነው የነበረች። እኔ እንዲሁ አገዘች ብለህ ነው ደስ አይበልሽ ብለህ
ምንድን ነው አገዘች? የቤቱ ባለቤት እኮ እሷ ሆነች እኮ። እስኪ አስቢው እንደው
አለች። እኔ ያላልኩትን
እኔማ እንግዲህ ይሄን ታመጣ እኔም እነግሮታለሁ።
እሺ እንደምትይኝ ሁሉ ስሜ መጣህ።
እኔ
እንዴት ነው ከብቶችን አይታቸው መጣህ? ልጆችስ እዚያ ሰጣቸው መጣህ ለልጆች?
ትኬ ይሄ ነው ልጁ።
ይሄ ነው ይሄ ነው እንደኔ የማየው ይሄ ነው። በቃ ሁለመናዬ ይሄ ነው አዎ።
ይሄ ነው። እና ይሄ ነው የሚኳሽ ገና እንዲያው አሁን ታፊ ወደቀ ጥሬ የሚያክል ልጅ ምኑን ነው የሚኳሽ?
እሱ እኮ ይኳሻል አላልኩም። እንዳታኳሽብኝ ያልኩሽ እኔ ወደ እሱ አይኳሽም።
ምን አድርጌ ይሄንን
እንደው እሱን ሰው ሲጠጋብኝ አልወድም።
ኧረ ትዬ እንደው ቆይ እዚያ ዘንድ አልሆን
ቁጭ በይ
እዚህ ዘንድ አልሆን እሱንም አጠጋለሁ።
እና አሁን ያንቺ
እና እንግዲህ እኔ ደግሞ ያለኝ ነገር እንዲያው ያነሰ ነገር አልወድም። እንዲያው የሚያንስ ነገር እንዲህ ጥቁ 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 ነገር አልወድም።
ማነስ ስትይ ምንድን
ቅቤ ባያሌው፣ ዘይት ባያሌው፣ በርበሬ ባያሌው፣ ሁሉ ነገር ባያሌው ሲዘጋጅ ነው የምወድ።
ኧረ
የሚያንስ ነገር አልወድም።
እሺ
ያ ተተቀረበ በላይ ደግሞ ሰርቼ ታቀረብኩ በላይ ይሄን እንደዚህ አድርጊው፣ ይሄ እንደዚህ ለምን ሆነ የሚለኝ ሰው አልወድም። የቀረበለትን ጥርቅም አድርጎ በልቶ መነሳት።
አስተያየትን መስጠት አይቻልም።
አይቻልም።
ይሄን አደረግሽም ብዬ አላዘዝም።
አይቻልም። ደግሞ ከዚያ ደግሞ ቀደ በኋላ ደግሞ ማጀት ገብቶ እንደው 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 ሁሉም ይቀር ማጀት ገብቶ ይሄን በዚህ እንደዚህ ይሄን በዚህ አድርጊው የሚለኝ ሰው አልወድም። ማጀት ከዚህ በኋላ የኔ ነው። ማንም ሰው አያዝዝም። እኔ ነኝ የማዘዝ በማጀቱ።
አልገባም ውስጥ ማጀት እኔ
መግባት ይቻላል፣ ግን ይሄን በዚህ አድርጊው አይባልም። እንዲሁ ምናልባት ትዕዛዝ እንዲሁ እንደዚህ የሆነ ነገር ይሁን ብሎ ለማለት እንኳን አንቺ እንደዚህ አድርጊው አይባልም።
እና እንዴት ብዬ ነው
አታጓጅ ወይም እታጉ ብለው አቤት እላለሁ። በቀን ነው እታጉ ሲሉኝ አቤት እላለሁ። እንዲሁ ይችን እንደዚህ እናርጋት ብለሽ እናርጋት ነው እንጂ አርጊው አይባልም።
እንዲያውም
እናርጋት ብለሽ ሲሉኝ እሺ እላለሁ
እንጂ እኔ ይሄን አድርጊውን ይሄንን አምጪው ታጉ ብዬ አልልም።
አይባልም። እንዲሁ እኔ እንዲሁ ደመኛ ነው እንደዚህ ያለ ነገር አልወድም። እና እኔ ማጀቱም ከዚህ በኋላ በእኔ ነው
በቃ ባንቺ ነው ወይ ባንቺ ነው።
ጥሩ እኮ ነው።
ምን አለች?
ወጣ ወረደ እንኳን ሰደድሻት እንግዲህ
ደስ ይበል እንጂ ሄደችልህ ሄደችልህ። ይህቺ ደግሞ አብራ እያለበለበች አረክ አንቺ ለበሊባ ገና
ጭሱ አይኔ
በይ ስሪያት ስሪያት ልጅ ትውጣ ትውጣ ብለሽ
አልቻልኩትም።
ተተሩ በይና ልሄድ ነው። ሰራተኛ ሌላ ሰራተኛ ያመጣልሻል፣ ችግር የለውም።
አይመጣም። እንደው እንግዲህ ደሜ እንዳታፈለው አይመጣም ብያለሁ።
ያለም ወርቅ እንግዲህ
አይመጣም። ወዳችሁ ትውጣ እንሰራዋለን ብላችኋል። እኔ ምንም ያልኮሰኮሰችኝ ልጅ ውጭ ውጭ ብላችሁ ሰዳችኋታል። አንድ
እኔ አልቻልኩትም። ተወው።
አልቻልኩትም የሚባል ነገር የለም። አንድ ሳምንት ነው፣ አይዞሽ፣ አመጣልሻለሁ። ሌላ ብር አብሬ ሆነሽ ልጅ ጥሩ ልጅ አመጣልሻለሁ። እሺ ትንሽ ጎበዝ። አንቺስ እንዴት?
በይና ቡና እናቴ ሰዓት ደርሷል።
ቤት የምትመሪ ሰው እኮ ነሽ። እንግዲህ እድሜሽ ማለት
ተለምዶ እዚህ እንዲሁ ምንም ያላለች ልጅ።
አንቺም ማልመድ ነበረብሽ፣ ይቺ ልጅ ማልመድ ነበረብሽ። ዝም ብለሽ ያቺን ብቻ እንትን እያልሽ ዛሬ የሰው ልጅ ልጅ ይሆናል እንዴ?
ምንድን ነው የሰው ልጅ? ምን ሰው ታምኖ ተጠጋ ሰው ነው ምንድን ነው? እሷ ልሂድ አላለች ምን አላለች? ያችን የመሰለች ልጅ እንደው ምን እንዳየህባት
ትላለች። እንደውስ ምን እንደ ሰራተኛ ሆነሽ እየኖርሽላት እንዴት አድርጋ እሷ እያዘዘች እንዴት ትወጣ? አንቺን ታስወጣሻለች እንጂ እሷ እንዴት ትወጣለች?
እንዬ ብትመጣ ነው የሚሻለው። እኔ አልቻልኩትም ስራው።
ብትመጣ ኧረ እሷ ሳትመጣም እናቴ አንደኛዋን ያን ያህል አልቅሳ ነው የሄደች።
አዎ ትምጣ።
ያን ያህል አልቅሳ ሰው ሀገር ልንሄድ ነው ቢጨንቀኝ ስታለቅስ ያን ያህል ኧረ ተይው ተይው ዘመድ ጥየቃ ልንሄድ ነው ስንመጣ እንዲሁ እንጠይቃለን አልኳት።
እና መጣን ብለን እንደውልላት መጣናል እንበላት።
እንዴት ሰው እኮ ናት መጫወቻ መሰለችሽ?
ይልቅስ ሳንቲም ነገር ሰጠሻት?
የሰው ልጅ እኮ ናት። ስጫት ያልከኝንማ ሰጠኋት።
እሱን ካገኘች ይበቃታል። በቃ ምን ችግር አለ? እድሜዋና ጤናዋ ደህና ትሁን ውላ ትግባ እንጂ ምን የሰው ቤት ታጣለች እንዴ?
አባትና ልጅ እኮ አንድ መሆናችሁ ነው። እኔ እንደው ግርም ያደረገኝ ነገር
እኮ ስነ ስርዓቷን ነው እንጂ እኮ እኔ ስራዋን እኮ
ምን አለች ስነ ስርዓቷ እንዲሁ ስትሰራ አይን ሙሉ እንዲሁ ለአንድ ጊዜ ሁሉን ክትፍትፍ አድርጋ ነው ለአንድ ጊዜ
ዝቅ እያደረገች እያየችሽ በዚህ ውጡ በዚህ ግቡ እያለች መች
ልጅ እንደ ሻልምጃት ነው እንደ እናት ብታየኝ ነው አልኳት።
ያለወርቅ ይኸውልሽ፣ ያላወቅሽው ነገር ብዙ ነገር አለ። ተይው። እኔ እንደው ሆድ የሆድን ገልጦ ቢነግሩት ምን ያደርጋል? እንደው ተይው መሽ ዝም ብለሽ አንቺ ባላወቅሽው ነገር ገብተሽ እንትን አትበይ። እንኳን አለች ብትሰነበት ባንቺ ነበር የሚብስ።
አብዬ እንምከራትና ትምጣ።
ምንም መምከር አያስፈልግም። በቃ
የያዘችው አይጎልባት እንዲሁ ታማኝ ናት። ተቤት አንድ ቀን ይጠፋ እንዲሁ ይሄን ያህል ዓመት ስትቀመጥ እንዲሁ ምን እንኖረው እኔ እንዳፈቀዳችሁ አሁን ስራውንም ስሩት እንደሻችሁ እንደፈለጋችሁ ሆኖበት
እንሰራዋለን።
ትሻልን ተሰድጄ ትብስን አመጣሁ።
ወድጄ ነው ጓዳውን ላሳይሽ እናቴ።
ኧረ ደግሞ ጓዳው ደግሞ ለእኔ ሊጠፋኝ ነው። ደግሞ ጓዳ የሚያሳዩኝ ግን በህግ ነው ትዬ
በሱ ግቢ እንደሱ በሱ ውስጥ
በዚህ
እንዬ እንደው ቆይ እንጂ አሁን ላንቺ ይታዘናል?
ምን ላድርግ ስሜ ምን ላድርግ?
ያቺ
እኔ እኮ ያንተ ነገር እየጨነቀኝ ነው እንጂ
የኔ ነገር የሚጨንቅሽ እንዴት? እኔ ምን አደረኩ?
እንዴት ምን አደረግ ማለት አስተያየቷን እንዴት እያየሁ ነው ወይ ማታ ምን ልታደርግ አንተ አጠገብ ደርሳ እሷ
እንደው ሲጀመርስ እሷ እንደው አንድ ስራ አዘዣት
እትዬ እንዲሁ ምን ያ እንደዚህ ያለ ማጀት ምን እንዲሁ እንዲህ ምሽንቁር እንዲሁ ጠባብ ምና ሰፋ ቢያረጉታ
አቤት። ያማ የተሰራው ነው ቤቱ እንዴት ላድርጓት?
ጠባብ አይደለማ
ሰፋ እናደርገዋለን።
እሰይ
ደግሞ ዕቃ መጣል እንዲሁ አታውቁም አደራችሁ። እንዲሁ ምን አሮጌ አሮጌውን ዕቃ ብትጥሉት ዕቃ መጣል ልመዱ፣ ለወደፊት ሞቁ
የትም ጣለው የሚያገለግል ነው እኮ
አሮጌ አሮጌ ነገ ተነገ ወዲያ ቢቆርጥ እንኳን ይሄ ቲታኖስ ነው የሚሆን።
አፈርሶ እየተጠነቀቅሽ እንጂ እንዳትጥይው።
ያረጀ ያረጀ
እናቴ እኔ በልጅነቴ የያዝኩትን ዕቃ ደልጎ ነው
ተቀደም ሰው ንራለች እዚህ
ነበረች ነበረች
እንዲሁ አጠቃቀሏ ግን እንዲሁ ጎበዝ ናት። ዕቃ አሰመራሯ
ነበረች። ይኸው እንግዲህ እንዴት ይደረግ አያውቁ
ግን አታውቅም። እሷም ያው ናት። እንዲሁ ዕቃ መጣል አታውቅም። ሳትማር ነው የቀርታ። እንዲሁ አሮጌው አሮጌውን መጣል ምን ያደርጋል?
አንድ ስራ ስታዣት እኮ ሶስት አራቱ ነው የምትሰራ።
ይሄ ይነሳ
ገና ሳትነግሪያት ነው እኮ አስባ የምትሰራ። ላንቺማ አይታዘንም እንዲህ ይበልሽ።
እንግዲህ ተወኝ። ምን ተቀርቶብህ ነው እንጂ ለኔ ያዝነህ ነው። ወየው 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 ደግሞ በየበቤት ያለቃ መጣሁ።
ገና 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 የአይኔ አበባ ጥሩ ገና እንኳን ይሄን ሌላ ነገር ያደርግሻል። እንዬ
ትሻ ዝም በል አንተ ለአንተ ቀረችብኝ ብለህ ነው አሁን እንደሚያደርግህ።
ይኸውልሽ እኔ ሳላስበው አሳሰብሽኝ። ይኸውልሽ አሁን ዝም ብለሽ እንድታስቢበትም ማለት ነው። እኔ ልጅቱ ማለት ነው ወድጃታለሁ። እንደው
እማት
የኔ አበባ በቃ ከእሷ ወዲያ ሰው ያለ መስሎ አይታየኝም። በቃ
ኧረ ጥሩ ብለሃል እንግዲህ።
ወዴት ነው?
እንዴት
የት ልሄድ ነው?
የትስ ብሄድ ምን ቸገረሽ?
እኔ አድራሻው ያልታወቀ መሄድ አልወድም።
አሞት
አዎ እንዲያውም ቅድም ሳልነግሮ እሷም ልቅሶ ምናምን ምናምን እሄዳለሁ አላሉ። ዝም ብሎ በየመንደሩም ህል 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 ማለት አይቻልም። ስብስብ ነው እግርም ኩርትም አድርጎ ቤት ቁጭ ነው። ወዲያ ወዲህ ማለት ደግሞ ምንድን ነው? ገበያም ቢሄዱ ተሎ ስብስብ ወደ ቤት ሽክፍ ነው። መሮጥ ዝም ብሎ የለም። ዋ በየመንደሩ መዞር ምንድን ነው? መሰብሰብ ነው። ቤት ያለችትን ስራ አብሮ ተባብሮ መስራት ነው። ሙርጀት ነው ያለ። ዋ ጋሽ ደህና ሰነበትክ?
ደህና ነኝ። እንደምን ነሽ?
ደህና ነኝ። ዋ እንዴት በሩን የምትዘጋው? ምነው እንደው ግን እንደው አደራህ እንደው ግን ምን አድርጌህ ነው?
ምና
እንደው ምን አስቀይሜህ ነው? እንደው ምን ግን እንደው ምን አድርጌህ ነው?
እንዴት
ምን ነው እንደው ስወጣ እንዴት አልሰማ ብለህ ነው ዝም ያልክ?
ኧረ ሰምቻለሁ። እኔ የት ሄዳ ነው ብዬ እኮ ዘመድ ጥየቃ ሄደች እኮ ነው ያሉኝ።
ኧረ አሉህ እትዬ ይችን ነገር አይውሏትም። አንተ ነህ ያንተ ሴራ ናት ይች።
ምኑ
እንድትወጣ ያረክ አንተ ነህ።
ኧረ እኔ ምን አድርገሽኝ አታውቂኝ እና
እኔ እኮ በሰሞን አመለ ልውጥ ሲልብኝ እንደው ግራ ግብት ብሎኝ ነው የሰነበት። እንግዲህ እትዬ ምን ያውቃሉ?
እስኪ ወደዚያ እንሂድና እናውራ።
እንዴት ወደዚያ የምንሄድ?
ቆይ እስኪ ወደዚያ ለምኑም ወደዚያ እንሂድ እስኪ ምንድን ነው እስኪ
ቆይ ግን እንደው አሁን እንደው እኔ እንደው ጋሽዬ እንደው ግን ጋሽዬ ግን እንደው እኔ አሁን ምን አስቀይሜ እና ምን ስወጣ እንደው እንዳልሰማ ግን እትዬ አፈር ልብላላቸው እንደው አፈር ልብላላቸው የእሳቸውን ነገር እኔ እንደው እኔ የሰራኋቸው ስራ
ቀስ ብለሽ እሺ። ምን አስቀየምሽኝ? ውጪ ብላ እንደው ውጪ ብላ
አላለች እንደው ኧረ ለምን ይችን ሴራ ያንተ ሴራ ነው አንተ ነህ።
እንግዳ ኧረ እኔ ምን አልኩ? የተሰደዳችኋት የት ነው የሄደች ይህች ልጅ የተሰደዳችኋት እያሉ ነበር እኮ። እንደው ብቻሽን ስለምን ትለፊያለሽ? እንደውም እኮ ሌላ ሰራተኛ ልፈልግ እኮ አሁን እኮ ደፋ ቀና አሁን ሽምግልና ነገር ነበር
ደግሞ ሌላ ልታመጣ
አዩ አንቺ እምቢ ብለሽ ሄድሽ አልተባለም? እንዴት
የሆነው ሆኖ ማለት ነው። አንተ ይሄ ሴራ ያንተ እንደሆነ እኔ መቼም ቢሆን አልጠፋኝም። የሆነው ሆኖ ማለት ነው።
ይኸውልሽ ልቅስ ለምንም የሚሆን ይኸውልሽ አሁን ሽምግልና እየሄድኩ ነው። ትንሽ ብር ልስጥሽ። እንደው ልብስ ራቁትሽን ነው አሉ የወጣሽ። እንደው ምንም እንትን ሳትይ
አትቆጥሩ። አይቆጠር አይቆጠር።
በይ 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 እንሂድ።
የለም ቆይ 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 አንድ ነገር እኔ አሁን እዚህ መንደር ነኝ፣ እሱ ዘንዳ እኔ ገብቼ እዚህ ነው እዚህ መንደር ነኝ ገብቼ አንዲት ነገር በትጌ ላይ አንዲት ነገር አንዲት ሴራ ተሰራ ቢባል እየደረቡ እትዬን አንገቷን ቢያስደፉ መጥቼ እኔ ነኝ የምፋረደው፣ እኔ ነኝ የምፋረደው።
ወደዚህ ነሽ? አንቺም ዝም በይ፣ ምንም ነገር እንዳታወሪ። ወደዚህ ትሆንሽ እንደው ምንም ነገር እንዳታወሪ።
ይሄን ያላወራ ምን ያረኩት ነገር ጠጥቶኛል። ለሳቸው ይሄ አይገባቸውም። እትዬ ምን ያውቃሉ? አፈር ልብላላቸው። እንዲያውም ብቻሽን ደከምሽ ብቻሽን እንዲሆንሽ ሲሉኝ እኔ እንዲሁ የሰራው ስራ እንዲሁ በጣም እንዲሁ አሳፈረኝ። አይናቸውን ማላየው አንገቴን ያስደፋኝ።
አትፈሪ አትፈሪ። አንድ ጊዜ የሆነ ነገር ሆኗል። መቼም እንግዲህ መቼ
ይስሙኝማ አያሾክሹክ ወደዚያ። እሱ ግን ከዚህ በኋላ አንዲት በትዬ ላይ አንዲት ነገር ፈጠሩ ሲባል አንዲት ነገር አረጉ ሲባል ብሰማ እንጃ እኔ አይወድቅም።
ቆርጦኝ ያዡ እንዳይወድቅብሽ። በይ በይ አደራሽ ይኸውልሽ
ይሄን አይደለም ለወደፊቱም ቢሆን አንዲት ነገር
ምን አደረገው ተይማሽ እኔ ምን አይ
እኔ ይችን ገንዘብ ሰጡኝ ብዬ ማለት ነው የምታለል ሰው አይደለሁም። ግን እንዲሁ መጨከኑ እኔ ሲያባርሩኝ እንዲሁ ምን ይጨክኑ ሰው ነው አደራው። እንዲሁ እንተኛ ሲሉኝ ተኝቼ፣ ይሄን አማረኝ ሲሉ ሰጥቼ፣ እንደዚህ እናርግ ሲሉኝ እሺ ብዬ፣ እንደዚህ እንሆን ሲሉኝ እሺ ብዬ እኔን ያስወጡኝ መጨከኑ ሆኖ ሆኖ እንግዲህ የሆነው ነገር ሆኗል፣ አልፏል። የሆነው ነገር አልፏል። እኔ ከዚህ በኋላ እትዬ ላይ ደረቡ ቢባል እኔ ነኝ የምደራረቡ።
እንደው ይኸውልሽ አንቺ ልቅስ ዝም በይ።
እትዬ የዋህ ናቸው። እኔ አንጀቴን ነው የሚቆርጠኝ። እኔ የእሳቸው ነገር ልብ ልቤን ነው የሚበላኝ።
ምን ታውቃለች?
በእሳቸው ላይ ደረቡ ቢባል እኔ ነኝ መጥቼ የምደራረቡ።
እሺ እሺ እሺ፣ አደራሽ በይ አትምጪ።
ተናግሬያለሁ። ተራሴ ከዚህ በኋላ
ሁለተኛ ወደዚህ ነሽ፣ ወደዚህ ነሽ፣ እንግዲያስ ወደዚህ ልሂድልሽ።
ወደዚህ ነው።
በይ ደህና ሁኚ።
ኧረ ገደል ሄዱት።
ነይማ እንደው ትንፍሽ እንዳትዪ፣ እንደው ገንዘብ ቢሆን እጨምርሻለሁ።
እሷ ዝም ብለው አንድ አይልከሰከሱ ከዚህ በኋላ
በይ ደህና ሁኚ። በይ ደህና ሁኚ። በይ
እኒንዛለው መና
ይሄ ነው እንግዲህ ችግሩ ያለው ነገር ይሄ ነው። ይኸውላችሁ
አያ ታዴ እንግዲህ ነገሩን የሁለታችሁንም ሰምተናል። ተጎድታችኋል። ጉዳቱን እንኳን እናንተ እኛም ጭምር ተጎድተናል። ይሄ ሀገር የሚያውቀው ነገር ነው። ግን አንድ የተፈጠረን ነገር ሀዘንን ይዞ እስከ መጨረሻው እኛ በህይወት ያለን ሰዎች ደግሞ መጎዳት ማዘን የለብንም። ተገቢም አይደለም። ይሄ ጥሩም አይደለም። እንደምንሰማው ትዳርም የሚያፈርስ ጉዳይ ነው። ሀዘን ማብዛት ምንድን ነው? በቃ የሆነው ነገር ሆኗል፣ ትቶ እንደገና መመለስ እና እንዲያው ያየሽም ሀሳቡን ተወት አድርገሽ ይቺ ልጅ እንግዲህ ታገባለች ተብሎ ልታገባ በነበረበት ነው ይሄ ክስተት የመጣው።
እሱን እኮ ነው።
2 ዓመት አለፈው ጉዳዩ። 2 ዓመት ሙሉ ልጅ ሳታገባ መቀጠል አለባት። ይሄም ትክክል አይደለም። በአካባቢያችንም እንዲሁ የሚያስወግዛችሁ ነገር ነው፣ ሁላችንንም የሚያሳስብ ነገር ነው። ስለዚህ እንግዲህ ልጆችም እንደዚህ ሰርግና ሞት መቼም አንድ ነው። 2 ዓመት ያለፈው ሀዘን ነው። ስለዚህ ልጆችም አስርገው እንዲጋቡ ማድረግ ያ ደስታ ሌላ ደስታ ይዞልን ይመጣል።
ስንት
አያገሬም እስኪ እንደው የምትለውን ነገር ካለ በልና እንደው እንትን እንበል አሻማግሉን እስካሉን ድረስ።
ያው ብዙ ነገሩ ተብሏል። ምንም የቀረ ነገር የለውም። ግን ደግሞ ይህንን ደግሞ እንግዲህ አዱኛ እንዳለው የእናንተ ሀዘን የአካባቢው ሀዘን ነው። ምንም ሌላ ምንም የምንለው የምንጨምረውና የምንቀንሰው ነገር የለም። ያን የመሰለ አበባ ተቀጭቶ መሄዱ እንኳን ለእናንተ ለእኛም ሀዘን ነው። ግን ደግሞ ይሄ ደግሞ የተፈጥሮ ሕግ ነው። ምንም ማድረግ አይቻልም። ይሄ በእናንተ ያየሽ በአንቺ ብቻ የደረሰ አይደለም እኮ፣ ይሄ ሲወርድ ሲዋረድ የመጣ እኮ ነው። ሰው ይወለዳል፣ ያድጋል፣ ይሞታል። በቃ ይሄ ነው አይደለ? ሌላ ምንም አዲስ ነገር እኮ የለውም።
ብላት እኔም መቸለታ መጥቼ እንደው አፌን አጣብቤ ተመለስኩ። እንደውም እንደሌላ እንደውም እንዳደርሽ እንዳንደራረስ ላደርግሽ ስትለኝ እንደውም ደነገጥኩ።
ተይው።
አሁን እኮ ቢቸግረኝ እኮ ነው እናንተን።
ተይው፣ ጥሩ አይደለም። ይሄን ያክል ዘመን እንደው ደግሞ 2 ዓመት ሙሉ እንደው ይሄን ያክል እንደው ሀዘንን እኮ ይሄን ያክል እኮ እንደው እንትን ችሉት እኮ ሌላ ሀዘን እኮ ነው ይዞ የሚመጣ እኮ፣ ሌላ ሀዘን ነው እኮ ይዞብን የሚመጣ። እናንተ ጥሩም አይደለም እኮ። እንዴት እግዚአብሔርን ስለምን ታስከፊዋለሽ? የዚህን ያክል የፈጠረውን ወሰደ። ሌላ ምን አዲስ ነገር አለው?
እኮ ትቼዋለሁ እኮ ነገሩን እኮ ትቼዋለሁ። አሁን እኮ እናንተንም ማስቸገር አይጠበቅብንም ነበረ። ትቼዋለሁ እኮ ይኸው ልብሴን ሁሉ ለውጬ አዲስ በአዲሱኛ ይብላኝ እሱ አፈር ለገባው እንጂ እኔማ ምን ሆንኩ? ምን ሆን? እኛማ እየበላን እየጠጣን እያደርን ምን ሆን?
እናንተ ልጅት ልጅት እንደው ምን ወዳን የቀረች?
እትዬ ኧረ አሉ ጎበዝ ጎበዝ፣ እንዲያው እሷ ሴትዮ ጎበዝ ነው። በቃ እንዲያው ተዚች ተደጃፊት ውልፍት ብለው ቤት ጠብቆ ብዬ ባጠዋ ኖሮ ያዝዞብዎ ነበር።
እንደው ለመሆኑ ግን የት ሄደሽ ነው እንዲህ ልም ብለሽ ውለሽ የመጣሽ?
አክ እንዲያው አየር ልቀበል ብዬ ዝም ብዬ እንደዚያ ወዲያ መንገዱ ዝም ብዬ ንፋስ እንዲያው ላገኝ ብዬ ወጣሁ።
አየር
ጎበዝ ነው ግን ቤት ይጠብቃሉ። ጎበዝ እንደዚህ ነው በቃ። እኔ እንዲህ ያዘዝኩትን የሚያደርግ ሰው እወዳለሁ። ደስ ነው የሚለኝ። በቃ እንግዲህ መስራት ነው።
ወድጄ ነው እንዲያውስ ወድጄ ነው ወይ እንዲያውስ?
ምን እትዬ ምን ኧረ እንደው ትልቅ ስንፍና ግን አለብዎ።
ምን
ቤት መጥረግ አይወዱም። እንደው ሳያው ቤት አይጠርጉም።
ኧረ
እትዬ ግን ምን ሆነው ነው? ኧረ ገልጽ ማድረግ ነው።
ቤቱንም ጠርጌ ልቆይሽ ነበር።
እና ምን ችግር አለ? ቤት እየጠበቁ ቢጠራርጓት ምን ችግር ነበረው?
ወይዬ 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 ራሳለ ሀገርና አትልቅቀው መጣ ገና።
እና እንዲያ ነው። ጥርግርግ ጥርግርግ ነው። ዝም ብሎ አርፎ ዝም ብሎ ቤት ደጅ ተናንቆ መቀመጥ ምን ያደርጋል? ቤትንም መጠራረግ እንዲያ እንዲያ ማለት ነው። እና
ወይማ እኔስ እንዴት ነው አልገባኝም። አይ ባለቤቱ ጠፍቶብኝ ነው።
እና እናንተን አሁን ማስቸገር የማይጠበቅብንም ነበረ። አሁን ዙሮ ዙሮ የተውኩትን ነገር አትቀስቅሱብኝ። ምንድን ነው ዙማ ምን መጣ ነግራኝ ነበር ጉዳዩን። ይቺ አንድ ፍሬ ልጅ ገና የምትወጣ አበባ ሰርጓም ተጨናግፎ ቀርቶ በዚህ በእኔ ሀዘን ምክንያት አሁን እኮ እኔ ዳሪያት ብዬሻለሁ። እንዲያ ትናንትና መጣች ስታዳክምኝ ዳሪያት እኔ ብገኝ ባልገኝ ምንድን ነው የኔ ሰርግ የኔ ደስታ ምንድን ነው? ተንግዲህ ልጅት አበባዋ አይጨናገፍባት ዳሪያት ብዬ ተናግሬያለሁ።
አንቺ የሌለሽበት ሰርግ ሰርግ ምንድን ነው? አንድ እህቴ እኮ ነሽ።
ነው አውቃለሁ። አሁንም ቢሆን እኔ በእናንተ ፊት የምናገረው ነገር ምንድን ነው? ልጅትን ትዳራት እንዲያው ግዴታ ታላችሁኝ፣ አፍጣችሁ ተያዛችሁኝ፣ ሙሽራም ሲገባ ቢሆን እቆማለሁ እጄ ሰርጉ ላይ እቆማለሁ። ትዳር
እናት ማለት እኮ ነሽ።
ነው እኮ አሁን እኮ ፈቀድኩ ትዳር
እንግዲህ
እመጣለሁ አለ በቃ
እመጣለሁ። ሙሽራም ሲገባ ቢሆን ቆሜ አያለሁ።
ያለው ነው
የእሷ ደስታ ማለት የኛ ደስታ አይደለም።
አብረሽኝ ነው የምትሆኚው።
በደንብ አብረሽ ነው መቆም ያለብሽ።
ከድግሱ ጀምረሽ
አዎ
እሺ
አንቺም በዚህ አጋጣሚ መከራሽን እርሺው፣ ያየሽ እርሺው፣ እንደው ተይው፣ እንደው አደራሽ
እርሺው ሁሉንም ነገር።
አሁን ቆይ እሷን ካላማከርኩ እናት አለኝ ወይስ ሌላ እህት አለኝ?
በቃ
በድግስ ውስጥ ጀምሬ እሷን ካላማከርኩ ማንን እያማከርኩ ነው የማደርገው?
ሁለታችሁ አላችሁ ወይ
እኔ እኮ እሺ ብያለሁ።
የዚህ ቤት ባለቤት ጠፋ።
የእሷ እኔስ መቼ አውቀዋለሁ? ባለቤት ሆንማ ባልሆንማ እኔ አላውቀው እሱ ብቻ ልጅ ያገኘው
ምን
ምን
እንዴት ያለ መምራር አለ ደግሞ።
እንዴት
አንቺ ሰው አግኝቻለሁ አልፈልግም ብዬ ተነጋግረን የለ እንዴት አልነገርካትም?
አሁንም እዛው ላይ ነሽ እንዴ እንዬ?
እዛው ላይ ነኝ ማለት ምን ማለት እዛው ላይ ነሽ ማለት? እንዴት አንተ መልስ ይዛ ትመጣለህ? ሰው አግኝቻለሁ እያልኩ እያየኋት እንዴት ነው ሰው ገብቶሃል አትላትም?
እንዬ
እንዴት አንቺ
የመጀመሪያ ማለት ነው ሳላስብ አሳስብሽኝ። እንደዚህ ተሳሳማችሁ፣ እንደዚህ ተዳለቃችሁ፣ እንደዚህ ሆናችሁ፣ አንድ ላይ ተገናኛችሁ ምናምን እያልሽ አሳሰብሽኝ። አሁን በቃ ሌላ ጣጣ ውስጥ ገብተናል።
ምንድን ነው ደግሞ ሌላ ጣጣ ውስጥ?
ልጅቱ እርጉዝ ናት።
በበሉት እየበቂጦ ቁጭ
ይኸው እሷን ካላገባው በቃ ወይ ከዚህ አብራ እኔ ጋር ካልተቀመጠች እኔ እሷ ተከትዬ ነው።
ውሸት ነው በለኝ አንተ። ውሸት ነው በለኝ ነው የምልህ።
ምን የውሸት ነው? እውነት ነው እንጂ እንዴ
እንዴት አባ አይበሉ ይተውት እትዬ ዝም ብሎ አርፈው ቁጭ ይበሉ።
የፈራሁት የፈራሁት።
ኧረ ዲያ ይተው።
ተንጠልጥለሽ ተንጠልጥለሽ ያንን አመጣሽ።
አገዲያ አይበሉማ ዝም ብለው
ተንጠልጥለሽ ተንጠልጥለሽ ምን አንጠለጠለሽ አንቺ?
እንዬ ምንድን ሆነሽ ነው አሁን?
እትዬ ዝም ብለው አይበሉ።
አትገባም የምትይ ከሆነ እኔ ተከትዬ ነው እሷን የምሄደው።
ይኸውልህ ልጁ
እስቲ ቆይ ደግሞ አንቺ ተይኝ። ቆይ ማግኘት አንቺ ምን አልክ?
ይኳሻል። ኳሽ ነው።
ምን አልሽ?
እሺ ብላለች አሁን
ይሁን ብያለሁ። ቆይማ ታዲያ፣ ቆይማ ታዲያ አሁን ነገር እንትን አትበል፣ አታቆርፍድ። የእሷ ሰርግ ይሁን ይከናወን፣ አበባዋን እንይ ትዳር ብያለሁ። የኔና የእሱ ነገር ግን ያከተመ ነገር ነው፣ ያበቃ ነገር ነው የኔና የእሱ ነገር። በቃ ከሱ ላይ እንግዲህ ምን ደስታ ላገኝ ነው የምገዳደም?
ለምን
ከሱ ላይ ምን አለኝ? አይ ኧረ ግናቴ የለም የለም የለም።
እዩልኝ እንግዲህ እዩልኝ እንግዲህ እዩልኝ እንግዲህ ግድ የለም
አትድከሙ። እኔ ሌላ ነገር
ይኸውልሽ ባለም ያየሽ አያታዴ አሁን ዋናው እንኳን አሁን ሰርጉ ላይ ትገኝ የእሷ ልጅ ነች።
ግድ የለም።
ሰርጉ የሚፈጥረው ነገር ይኖራል። በቃ ያንን ደስታ እንይ እንግዲህ ሀዘኑ የሚብቀው ሌላውን ነገር ደግሞ ወግም ማጥበቅ ሀዘንም ማብዛት አያስፈልግም። እንግዲህ የእነሱን ጉዳይ ደግሞ ራሱ ጊዜ ይፈተዋል ብለን ነው እኛ እንትን የምንል። በቃ ለሀዘን ላይ ሙጥኝ አትበሉ። በቃ ይብቃችሁ።
ትቼዋለሁ። የኔና የእሱ ነገር ግን እንደ በቃ ቆጠሩት።
አይበቃም።
ታግባ ታግባ ታዲያ
አይበቃም።
ይሄን ሰውዬ ምን
አንድና አንድ የምፈልገው ትድርናለሽ አትድርና?
እንደውስ ምን አደርገዋለሁ?
በቃ ይረፉ።
የፈረደብኝ አይደለሁ።
ይረፉ ይተውት። ይኸውልህ አሁን ይሄ ልጅ ራሱ የኳሸ ነው። ይኸውልህ እትዬ እኔን እንደው የኳሸ ነው ኳሽ ነው ልጁ። ይኸው ትልቅ ሰውዬ እኔ እንዴት አድርጌ አኳሸዋለሁ? ዋ ወደላ ሰውዬ እኮ ነው። ይኸውልሽ ስመጣ ምን አሉ መሰለሽ እትዬ እኮ ናቸው እንዳታኳሽብኝ ልጅን። ልጁ ተለውሎ የኳሸ ነው እሱ ነው እኔን እያኳሸኝ እንጂ እሱ ኳሸ ነው። እና ደግሞ ይኸውልህ እትዬ ልጅን ዝም ብሎ እንደ ሻ መልቀቅ ጥሩ አይደለም። ልጅን ሽክፍ አድርጎ መያዝ ነው። ይኸው ተምራርተው
አንቺ በይ ተይ ወልደሽ ቅመሹ። ሌላ ምንም አለልሽ። ወግጅልኝማ።
ሶስተኛ ይዘው መጡ።
እንዲያውስ ምን አደርገዋለሁ? እንዲያውስ ምን አደርገዋለሁ? የመጣብኝ የመጣብኝ
ነገሯን ፍቱልኝ እንግዲህ ተመልከቱ።
አያታዴ ጊዜ ይፈተዋል የእናንተን ጉዳይ። ዋናው ሰርጉ ላይ መገኘት
እሱስ ነገር እሱ ልክ ነው። እንደው በአንድ ጣራ ውስጥ የሚኖር ሰው ምንጊዜም እየቆየ ነገሩን ይፈታል። ዝም ብዬ እንደው ልቤን ከነከነኝ እንጂ
ታለም ያየሽም እንደው ሰምተሽን እሺ ስላልሽ በጣም በጣም ነው
እንፈታዋለን።
አንተን ትላልቅ ሰዎችን አድክመን ዛሬ እምቢ ብልስ እንደው እግዚአብሔር ይወዷል? ነውር አይደለም ወይ? ኧረ እሺ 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 የሚቀመስ ነው። አታ
የኔ ወንድም ነው እንግዲህ እንዲሁ 2 ዓመት ሙሉ በቃ
አዎ።
ኧረ ተው እንጂ ነውር።
ታግሶ ራሱ መቀመጡ እሱም ራሱ እንዲያው ሀዘኑ ጎድቶታል። የእናንተ ሀዘን ሀዘናችን ሆኖ የቆየን እኛ እናንተ እንግዲህ ግን 2 ዓመት ሙሉ ያየሽ እንግዲህ በአንቺ ምክንያት ነው። እሷም እንግዲህ ልጅ አልድርም ያለች
ትድራለች ትድራለች ልጄም ትዳራለች።
አያታዴ ልባም ሰው ነው። እንደው እሺ ብሎ እስካሁን መቆየቱ በጣም በጣም ትዳሩን አክባሪ ሰው ነው። በጣም እኔ አያታዴ በጣም በጣም
እሺ ኧረ
ኧረ ቆይ
እንዴት?